የእግዚአብሔር ልጆች የሆኑቱ ያለ እግዚአብሔር ደስ መሰኘት አይችሉም። ደስ የሚያሰኛቸው በእግዚአብሔር area ውስጥ መቆየት ነው እንጂ የሆነ ከእሱ የሚቀበሉት ነገር አይደለም። እግዚአብሔር ይህን ሰጠኝ አልሰጠኝ matter አያደርግባቸው። ልጅ ከሆነን በአባታችን ሙቀት ነው የምንደሰተው። አለ ወይ አባትየው አለ ወይ እሱ አለ ወይ ቤት ውስጥ አለ ወይ ክፍላችን ውስጥ አለ ወይ ህልውናው አለ ወይ መገኘቱ አለ ወይ? ሰው ከእግዚአብሔር ጋር ከዋለ ያስታውቃል። ሙሴ የዋለው አዋዋል እኮ ነው አለ። ፊቱ ማብራቱን እሱ አላወቀም፣ እነሱ ነው የነገሩት። ያበራል እኮ ፊትህ ያሉት እነሱ ናቸው። ፊታችን የሚያበራው ከእሱ ጋር ስንቆይ እኛ notice ላናደርገውም እንችላለን፣ ግን ያበራል ግዴታ። Because ከብርሃን ጋር ነው የዋልነው። የዋልንበት ውሎ እኮ ነው። ከዋልኩበት እኮ ነው። የሰነበትኩት የት ነው? የት ነው የቆየኸው? የት ነው የከረምነው? ከእግዚአብሔር ጋር አለ ኢየሱስ ጋር ከከረምን ግዴታ እንደሱ ነው የምንሆነው። የእሱን እንቀበላለን። ያን ፍሬ ማፍራታችን አይቀርም። ለዛ እኮ ነው ፓስተር ያንን connect ያደረገው ከገላትያ 5 ጋር፣ የመንፈስ ፍሬዎች እነዚህ ናቸው፣ ሰላም፣ ደስታ፣ ፍቅር። ከመንፈስ ቅዱስ የምንቀበል ከየትም አናመጣውም።
ገመድ ይዞ በኪሱ እስቲ ለማንኛውም አንዴ አምልኬ ልይና ልሂድ ብሎ መጥቶ ፕላን ያደረገው distraction ኑ ጠፋው፣ ረሳው ረሳው። እንደዚህ ነው ምን ሆነው በየቀኑ በእግዚአብሔር መገኘት ውስጥ ስንሆን ሊያጠፋን የመጣውን ያስፈራን የነበረውን ነገር እንረሳዋለን። Because በእሱ ክብር ውስጥ ሆኖ ሌላ ነገር ማሰብ አይቻልም። ለዛ እኮ ነው እነ ጴጥሮስ በዛ ተራራ ላይ ሲገለጥላቸው ምንድን ነው ክብሩን ሲያሳያቸው ምንድን ነው ያሉት? በቃ እዛው መሆን ፈለጉ አይደለ? ሌላውን ነገር ይረሱታል። እንረሳዋለን። በአምልኮ ውስጥ እግዚአብሔርን በማወቅ ውስጥ በሱ ሕልውና ስንወሰድ የሚያስፈራን ሞት ይጠፋል።
ከአቢኔር እንጀምር። Spirit ኡን እያወቀ ነበር ማለት ነው። አይገርም?
ያው ለራሳችን እንደሚያስፈልገን ስናውቅ ነው የዓለም አዳኝን ወደ ራሳችን ያስገባ ነውና ኢየሱስ የኛ የራሳችን የግል አዳኛችን ነው። ክብር ለኢየሱስ ይሁን እና ዛሬ ራሱ በጣም ድንቅ ነበር ፓስተርዬ። እግዚአብሔር አምላክ አብዝቶ ይባርክህ። መንፈስ ቅዱስ በሁላችንም ውስጥ message ኡን በጣም እያጎላው እያበራልን ነበርና እግዚአብሔርን ባርካለሁኝ። ደግሞ ከ24/7 ነበር የመጣሁትና ከጸሎት በጣም በዛ መንፈስ ውስጥ ንቅት ብዬ ነው የመጣሁት። እግዚአብሔር የተባረከ ይሁን፣ ስሙ ይባረክ። እና ይሄ የ universal church concept ሳይሆን እውነት ለሁላችን እየበራልን እንዳለ እግዚአብሔርን አመሰግናለሁ። By the way ፓስተር በጣም ናፍቀንሃል፣ ደግሞ እንደገና ናፍቀንሃል፣ እንወድሃለን።
Thank you.
ተባረክልኝ ፓስተርዬ። መንፈስ ቅዱስ ደስ እያለው እንደሆነ ይሰማኛል። በእኛ ውስጥ ያውቀዋል እውነቱን እና እኛ ግን ያው አይምሮን ያው ትተን ወይም ደግሞ የሚደረገውን ነገር ዝም ብለን በሰው በ carnal minded ሆነን የሚደረገውን ነገር follow እያደረግን ተከትለን እየሄድን ስለሆነ ነው እንጂ መንፈስ ቅዱስ ይሄንን message ያውቀዋል እና እውነቱን ያውቀዋል። የክርስቶስ አካል እንደሆነች ሰርቷት እንዳወጣት ከእሱ ውስጥ ተሰርታ even ምንድን ነው ያልከው ፓስተርዬ፣ አንድ አጥንት ነው የወሰደው እና ያሉትን በሙሉ እያወጣ አልሰራቸውም። አንድ አጥንትን አወጣ። በአንድ አጥንት ደግሞ አንድን ሴትን፣ እሷም ደግሞ ሴት ነው የተባለችው፣ ከወንድ ወጥታ ወንድ አልተባለችም። ወይም ደግሞ ሁለት አጥንት ወጥቶ ያው እግዚአብሔር ሰራተኛ ነው አልክ። እግዚአብሔር ሰራተኛ ነው፣ እውነት ነው። ደግሞ እግዚአብሔር ፈጣሪ ነው ነው እኮ ምን አይደል? ፈጣሪ እንለዋለን። እና በእርግጥ ፈጣሪነት የግብር ስሙ እንጂ ስራው እንጂ የማንነቱ ስሙ አይደለም። ምክንያቱም እግዚአብሔር ፍቅር ነው። ከፍቅሩ የተነሳ ነው ከክርስቶስ ውስጥ ራሱ church የወጣችው እና ያ ደግሞ የባህሪው ነው፣ ፍቅር ባህሪው ነው እና church ከክርስቶስ ውስጥ ወጥታለች፣ የእሱ አካል ተደርጋ ተሰርታለች። የተሰራችው የክርስቶስ ቤተ ክርስቲያን ነች እና እግዚአብሔር ስም የተባረከ ይሁን። እሱ ደግሞ ለእሱ፣ እሷ ደግሞ ለእርሱ አካሉ ነች። በጣም beautiful የሚገርም ነው። የእግዚአብሔርን ፍቅርነት፣ የእግዚአብሔርን ማንነቱን ራሱ በደንብ የሚገልጸው ባህሪው ነው። ኢየሱስ ራሱ መጥቶ የሆነው አናጺ ነው አልክና እንዳልኩ የመስራት character ኡን፣ የማነጽን፣ የመገንባትን፣ constructive የሆነውን የእግዚአብሔርን nature which is ደግሞ totally ከጨለማው ዓለም፣ destructive ከሆነው ዓለም፣ አፍራሽ ከሆነው ዓለም፣ ገዳይ ከሆነው ዓለም የተለየ መሆኑን እግዚአብሔር በደንብ የሚያሳይ ባህሪ ነው። ራሱ ብትመለከት እግዚአብሔር ፍቅር ስለሆነ ከውስጡ ማውጣቱ መስራቱ የሚስማማውን ረዳት ሚስቱ ወይም ደግሞ የሚወስዳት ሙሽራው ከሆነች ያፈቅራታል፣ ይወዳታል ማለት ነው። እኔ በዚህ sense ነው by the way የገባኝ። በጣም ያፈቅራታል ማለት ነው። ማለት fresh የሆነ love አለው ክርስቶስ ሁልጊዜ ለቤተ ክርስቲያን እና I feel it ምን ያህል የእሱን concern ኑን ምኑ እንደሆነች ቤተ ክርስቲያን እንዲገባን የሚያደርግ ነው። እኔ I feel it በቃ እኔ ፍቅር ተሰማኝ በእውነት የእግዚአብሔር ፍቅር ራሱ በመንፈስ ቅዱስ በጣም ተሰማኝ። እንትን አይደለም፣ አሁን ራሱ ስንማር theoretically ይሄ እንደዚህ ነው የሚል ትምህርት አይደለም። Or it's not philosophy አይደለም፣ የ church ፍልስፍና አይደለም። ይሄ ህይወት የሆነ ከአካል ውስጥ የወጣች፣ እሷ አካል የሆነች፣ የክርስቶስ አካል የሆነች እዛ ውስጥ ነው እኛ ያለነው። እግዚአብሔር expectancy ኡ ለፍቅሩ ያለው ጥበቃ፣ ከኛ ላለው ለአካሉ ያለው የፍቅር ጥበቃ ምን ያህል ነው? ራሱን እንደሚወድ እኮ ነው። ራሱን እንደሚወድ እንደዛው ላለ ፍቅር፣ እንደዛው ላለ የህብረት ህይወት፣ ከእግዚአብሔር ጋር ሊኖር የሚችል ህብረት፣ ለዛ ህብረት ተጠርተናል። Church ን define ስታደርገው ተጠርቶ የወጣ ነው ያልከው ያንን ነው የሚያሳየው። ተጠርቶ የወጣ ማለት በፍቅር ውስጥ የወጣ፣ በዛ ፍቅር ውስጥ እግዚአብሔር የሰራው እና እኔ የእግዚአብሔርን ፍቅር ነው ውስጤ እየቃተተ በጣም እየጸለይኩኝ እየሰማሁ ያለሁት። ፍቅር፣ የእግዚአብሔር ፍቅር፣ ፍቅር የሆነው ምክንያቱም አካሉ በዛ አይነት ሊዳሰስ በሚችል በእግዚአብሔር glory፣ ሊነካ በሚችል የእግዚአብሔር glory፣ ምክንያቱም ከግንዱ ጋር ተጣብቃለች ስትለን ከግንዱ ጋር ከተጣበቀች which is a system ነው። እኔ biologically ትዝ ይለኛል ድሮ የባዮሎጂ ትምህርት xylem and phloem የሚባል system አለው ራሱ ዛፍ እና አንደኛው ከታች ይመጣል፣ literally በዛ ውስጥ እስከ ቅጠሉ ድረስ እየሄደ እንዲያፈራ፣ እንዲያበራ፣ እንዲለመልም፣ ፍሬን እንዲያፈራ፣ እንዲያወጣ የሚያደርግ አለው እንደዛ አይነት። እና ምንድን ነው ከታች ተስቦ ከውስጥ የገባው ሚነራል እና water ሁሉ ነገር literally ምንም ሳይቋረጥ ማለት ነው። ምንም አይነት የማጣራት የ digestion system የለውም። ይሄ የሰው አይነት አይደለም። Nutrition ኑ የዛፍ እና ምንድን ነው ባህሪው በቀጥታ ይስበዋል። Literally እንዳለ ሆኖ as it is እንደሚባለው እንዳለ ሆኖ እሱ ጋር ይደርሳል፣ ግንዱ ጋር ይደርሳል። እና ጌታ ኢየሱስ ክርስቶስ በእኔ ኑሩ፣ እኔ ላይ ነው ያላችሁት፣ እኔ ላይ ተጣብቃችኋል ሲል ይሄ የእግዚአብሔር ሕይወት ወይም ከአካል ውስጥ የወጣንበት እዛ አካል ውስጥ ያለው ማንነት ይሄ ከፍቅር ብቻ ካልሆነ ሙሉ ለሙሉ እሱ ያለውን መስጠት በጣም የሚገርም ነው። ቤተ ክርስቲያን እንደዚህ ምን አይነት ፍቅር ነው? ምን አይነት ፍቅር ነው? በቃ ይሄ ፍቅር ነው። እኛ ጋራ ነው ደግሞ የደረሰው። በጣም የሚገርም እኛ ጋራ ነው የደረሰው እና ቤተ ክርስቲያን ከአካሉ ውስጥ የወጣች ነች፣ ከሱ ውስጥ የወጣች ነች። ምን ለምን ስትሉ literally ተመሳሳይ system በሱ በእግዚአብሔር በ Godhead ውስጥ በሶስቱ አካል ውስጥ ያለ ፍቅር፣ በሶስቱ አካል ውስጥ ያለ ህብረት፣ በሶስቱ አካል ውስጥ ያለ የእግዚአብሔር የመገኘቱ የማንነቱ ባህሪ ቀጥታ church ውስጥ እንዲገኝ፣ በ church ውስጥ tap አድርጎ ለዛውም obstacle በሌለው፣ ለዛውም ፍቅር ብቻ በሆነ፣ I don't know፣ ፍቅር ስንል እኩያ ቃል ይመስላል ከምናውቀው ፍቅር ጋር፣ ግን አይደለም። ራሱ ወልድ አብን ስለሚወደው አብ እኛን ባፈቀረ ጊዜ ወልድ ለአብ ታዞለታል። በጣም የሚገርመው አብ ደግሞ ወልድን ስለሚወደው እንዴት ይወደዋል ካላችሁት በጣም የቆሸሸውን እኛን ማንነት፣ የእኛን ማንነት፣ የዓለምን ማንነት ሰርቶ ዋጋ ከፍሎ ሲያመጣለት አብ ለወልድ ካለው ፍቅር የተነሳ ተቀብሎታል። አካሌ ነች ሲለው ማለት ነው፣ የኔ ነች ሲለው ተቀብሎታል። አይገርማችሁ? እዛ ውስጥ ያለ ፍቅርን በ church በኩል ወደኛ ህይወት አምነን የኛ የግል አዳኝ ነው፣ ለእኔ ነው ይሄ የተከፈለው ብለን በክርስቶስ በኢየሱስ በስሙ ስናምን እዛ ውስጥ በቀጥታ ገብተናል። በጣም ነው የሚገርመው። እና በ church ውስጥ የምናየው በጣም ጎልቶ የተሰማኝ የእግዚአብሔር ፍቅርና ቀጥሎ የእግዚአብሔር ክብር ነው፣ ህልውናው ነው። በሱ ውስጥ መኖር ነው ያለብን። በቃ ራሱ ነች ማለት እንችላለን። እንደዛ ነው የእግዚአብሔር ቃል ራሱ define የሚያደርገው። አካሉ ነች። ቅድም ስትል የነበረው ቃል አለ። አካሉ ነች። በቃ አካሉ ነች ማለት ራሱ ነች ማለት ነው። አንድ አካል ናቸው። እግዚአብሔር ደግሞ ሲያይ እንዴት እንደሚያይ ታውቃላችሁ። በተናገረው ቃል ውስጥ እንደዛው ነው እግዚአብሔር የሚያየው። እንዲህ ነው ካለ እግዚአብሔር የሚያየው እንደዛ ነው። እንደኛ እንኳን ለተናገረው ነገር ማብራሪያና definition አያወጣለት። ማለት አካሉ ሆና ከሱ ውስጥ ወጥታ ምናምን እንደሚለው አካሉ ነች። በቃ በክርስቶስ ውስጥ church ን እግዚአብሔር አብ እንደዛ ያያታል። በፍቅር ውስጥ ያያታል። ፍቅሩ እንደሆነች ያያታል። Still fresh የሆነ love አለው። ያ ዩኒየን አለው። የሚፈሰው የእግዚአብሔር ፍቅር፣ በክርስቶስ ውስጥ የሚያልፈው ፍቅር በቀጥታ እኛ ጋር ሊደርስ እግዚአብሔር በፍቅር አይኑ ቤተ ክርስቲያንን አይቷል። በምህረት አይኑ እግዚአብሔር ቤተ ክርስቲያንን እኛን አይቷል። ዛሬ እንደዚህ በተከታታይ ትምህርት በምታስተምረው ውስጥ እግዚአብሔር ነፍስን እንደሚመልስ አውቃለሁ። የቤተ ክርስቲያንን ክብሯን እንደሚመልስ ወይም ደግሞ የክርስቶስ ሙሽራ ከሌላ ካዩዋት፣ ከተመለከቷት፣ ከተመኟት ተለይታ ወደ እርሱ ተመልሳ ሁላችንም በእግዚአብሔር በዚህ ክብር ውስጥ፣ ምክንያቱም ፍቅሩ ነው hover ሊያደርግ ሊከበን የሚገባው። እሱ ሳይሰስት እንደሰጠ ነው እኛ ሳንሰስት ከእሱ ጋር ህብረት ለማድረግ መነሳት ያለብንና በጣም የሚገርም ነው። ሌላው ስለ እግዚአብሔር ቃል ስትናገር ነበር ፓስተር፣ እና የእግዚአብሔር ቃል ቃሉን ስሙ ትለን ነበር። ምክንያቱም ቃሉ አንደኛ ራሱ ነው፣ ራሱ ክርስቶስ ነው። ሁለተኛ ደግሞ በእግዚአብሔር ሕልውና ውስጥ በክብር ውስጥ መሆን ነው ወደ እርሱ የሚመልሰን ወደዛ ጥያቄዎቹ አይደለም። ብዙ ነገር ብለሃል እዛ ውስጥ የተለያዩ ነገሮች እና እግዚአብሔር ቃል ሲሰጠን ልናገኝ የሚገባው ከዛው ውስጥ ወይም ደግሞ ልንሰማው የሚገባው ከዛው ውስጥ ምንን ነው? ምክንያቱም እግዚአብሔር እንደተናገረ ልክ እንደዛው እንደ ቃሉ ስለሆነ የሚናገረው ማለት ነው። የሚያደርገውም ልክ እንደዛው ስለሆነ ኤርምያስ ላይ አንድ ቃል ትዝ አለኝ አንተ እየተናገርክ እያለ፣ እግዚአብሔር ከርቀት ጠራኝ አለ ምዕራፍ 31 ላይ እና በፍቅሬ ወድጄሻለሁኝ በቸርነቴም ስቤሻለሁኝ ይላል ቃሉ። እግዚአብሔር ፍቅሩ እየገባን እንዲሄድ ነው በህልውና ውስጥ ወይም ደግሞ በእርሱ ቃል ውስጥ ልንኖር የሚገባን። የእግዚአብሔር ህልውና ውስጥ ስንሆን እግዚአብሔርን ማወቅ ይሆንልናል። እግዚአብሔርን መረዳት ይሆንልናል። Church ን እያስረዳህ ካለው ውስጥ እያስተማርክ ካለው ውስጥ ፓስተር በጣም ውስጥ እየተነካበት ያለው ስለ ህልውናው ከ church ጋር ተገናኝቶ ከእሱ ጋር ተገናኝቶ ስላለው ከእግዚአብሔር ጋር ተገናኝቶ ስላለው ስለ ህልውናው ውስጤ በጣም እየሰረጸ በመንፈስ ቅዱስም እየቃተትኩኝ እየጸለይኩበት ያለው ውስጥ እሱን ነው። ህይወትን በመቀበል አግኝተናል አልክ። ከእሱ በመቀበል ህይወትን አግኝተናል። ነገር ግን ፍሬን ግን ልናፈራ የምንችለው በመኖር ብቻ ነው። Dwell በማድረግ ብቻ ነው። ህልውና ውስጥ በመሆን ብቻ ነው። መልሰን ደግሞ ወደ ፍሬ ስንመጣ የመጀመሪያ ሊሆን የሚችለው ፍቅር ነው። ይሄ ደግሞ የእግዚአብሔር የራሱ ባህሪ ነው። በቃ የሚታወቅበት ባህሪ ከሱ ውስጥ ቤተክርስቲያን እንድትወጣ ያደረገበት የእሱ ባህሪ ነው፣ ፍቅሩ ነው። በመጀመሪያነት የተቀመጠው ፍቅር ራሱ። ያ ፍቅር በእኛ ውስጥ ከሌለ መራራት አንችልም። ፍቅር ከሌለ መደሰት አንችልም። ሌሎችንም ፍሬዎች ራሱ በዛ ውስጥ እናወጣለንና ይሄ የእግዚአብሔር ሀሳብ ለቤተ ክርስቲያን ያለው በክርስቶስ ኢየሱስ ዛሬ ሌሎች ሀሳቦችን፣ ሌሎች ትምህርቶችን ከውስጣችን እያስወጣ በጌታ በኢየሱስ እንደሚቆጣጠረን፣ እንደሚይዘን፣ እንደዚሁ እንደሰማነው ደግሞ እኛም ደግሞ እንደዛው መኖርና እንደዛው መግለጥ፣ እንደዛው ማሳየት፣ ከእግዚአብሔር ጋር ህብረት ማድረግ እንድንችል እንደሚረዳን አምናለሁ። ተባረክልኝ ፓስተር፣ ወዳችኋለሁኝ።
ብሩክ ሁን። እግዚአብሔር ይመስገን። እንትኑ ላይ ከቻለ ትምህርቱን reflect ብናደርገው፣ እንትኑ ላይ focus አድርገን፣ በጣም ብዙ rich ስለነበረ ያወራናቸው ነገሮች እዛ እሱን reflect ብናደርግ more ጠላት እንዳይወስደው እኛም keep እንድናደርገው ይረዳናል እና እዛ ላይ reflect እናደርግ። ኩካ አንቺ ያለሽ አይደል እንዴ? ቤትሽም ላይ እኔ ልዘዝ።
ፓስተር፣ የእኔ ቤት መጣህ እንጂ እኔ የለውም እኮ ያንተ ቤት። ስለዚህ እዛ እንዳለን ቁጠረው ማለት ነው።
አይ host ሚል አይቼ ነው ካለ።
አዎ ይላል እንጂ እኔ አይደለሁም።
Okay፣ እሺ፣ እግዚአብሔር Good, yeah. Here we go. አረ mute ነሽ።
አይ እሺ፣ ይቅርታ። ጌታ ኢየሱስ ይባርክ ፓስተር፣ ኢየሱስን እያልኩ ነበረ። ጌታ ኢየሱስ ዘመንህን ይባርከው፣ በእውነት ቤትህን፣ ትዳርህን፣ ልጆችህን ይባርከው። እኔ በጣም በቃ ዘንድሮ ነፍስም አልቀረብኝ። በቃ እግዚአብሔር ይባረክ። በጣም ገላግሌ የሆነ ነገር ነው የተማርነው፣ ገላግሌ የሆነ ነገር። እና ስትጀምር ምናልክ? ስለ ትዳር ወይም ስለ ቤተክርስቲያን ጀመርክና ምናልክ? ጌታ ኢየሱስ በቤተ ክርስቲያን ቀልድ አያውቅም። እግዚአብሔር በትዳር ቀልድ አያውቅም። እግዚአብሔር ለሰው አንድ ሚስት ነው የሰራው። ያቺ አንድ ሚስት፣ ከዛች አንድ ሚስት ውጭ ሌላ ነገር በቃ እንደሱ አልተሰራም። ሰውን አዳምን እግዚአብሔር ፈጠረው አልክ፣ ሔዋንን ግን ሰራ። ስለዚህ ትዳርን perfect የሚያደርገው ወደ ተፈጥሮ ሲመለስ ነው፣ ወይም ደግሞ ወደ ፈጣሪ ሲመለስ ነው። ትዳር perfect የሚሆነው፣ relationship perfect የሚሆነው ጌታ ኢየሱስ በመካከል ሲኖር ነው፣ ራስ ክርስቶስ ሲሆን ነው የሚል ድንቅ ሀሳብ፣ በጣም ብዙ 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 ነገር ልንልበት የምንችልበት፣ የቤተክርስቲያን ራሱ confusion ወይም ደግሞ አሁን የምንለው ማህበር ወይም ደግሞ ህብረት፣ የቅዱሳን ህብረትን confuse ያደረገው ነገር source ኡ ወይም ደግሞ ምንጩን ጋር አለመጋጠም ነው፣ ወይም ደግሞ የእግዚአብሔርን ቃል በመካከል አለማድረግ ነው፣ ከምንጩ ጋር አለመገናኘት ነው፣ አለመያያዝ ነው የሚል ነገር አነሳን። ሌላው ደግሞ ቤተክርስቲያን መስራች ምናምን የሚባል ነገር የላትም። መስራቿ ክርስቶስ ነው አለ። ስለዚህ የቤተክርስቲያን ባለቤት ጌታ ኢየሱስ ነው። ስለዚህ ጌታ ኢየሱስ ነው ባለቤቷ፣ ሰው አይደለም ባለቤቷ የሚል ሀሳብ ተነሳ ማለት ነው። እና ባለቤት አይደለንም። Owner ዋ በቃ ባለቤቷ፣ አስተዳዳሪዋ፣ መጋቢዋ፣ የሚመግባት source ዋ። አሁን ስለ አካል ስናወራ ነበር። በጣም እኔ ስለ brain አስብ ነበር። Brain የሚገርማችሁ brain ጨጓራን ፍጭ ሲለው ነው የሚፈጨው። እግርን brain ሲያዝ ነው እግር የሚንቀሳቀሰው። Brain ያ part ኡ የተጎዳ ቀን ሰውነት ሁሉ መንቀሳቀስ አይችልም። Brain ከሞተ ከዚህ በኋላ አካል ህይወት ሊኖረው አይችልም። በቃ ያ አካል sooner or later ሟች ነው ማለት ነው። እዚህ ሀገር በእንትን ያስቀምጣሉ። Brain dead ሆኖ በመተንፈሻ artificial አድርገው፣ chest compressor አድርገው ምናምን ነገር እንደዛ ያደርጋሉ። ከራስ ጋር ሰው disconnected ከሆነ ሰውነት በአግባብ መስራት አይችልም። ለዚህ ነው ቤተክርስቲያን ውስጥ ወይም ደግሞ የቅዱሳን ማህበር ውስጥ dysfunctionality ያለው። ኢየሱስ ይሰራል አለ በኋላ ላይ ሲናገርና ኢየሱስ አናጺ ነበረ። አናጺነት ነበር ስራው፣ መስራት ነበር ስራው። ስለዚህ ዛሬ puzzle ኡ ላይ በትክክል ካልገጠምን መሰራት አለብን ማለት ነው። Puzzle እንትን ነው አይደለ? Curve የተደረገ ነገር ነው። ከሆነ ነገር ላይ ሲነቀል የሆነ እንደዚህ የሚገጠም ነገር ስለሆነ ቅርጻ ቅርጽ ያለው ነገር ነው እና ያ ማለት መቀረጽ አለበት ነው፣ መሰራት አለበት ማለት ነው። እና ይሄ መንፈሳዊ ህይወታችን እንዲህ በትክክል ቤተክርስቲያን ውስጥ puzzle ውስጥ መግጠም ካቃተን ጌታ ሊሰራን ይገባል ማለት ነው። እና ራሳችንን ወደ እግዚአብሔር እጅ ይበልጥ መስጠት አለብን ማለት ነው። ለመሰራት በእግዚአብሔር ፊት ready መሆን መቻል አለብን ማለት ነው። ያ ማለት መተን የወይን ግንዱ ላይ መገጠም አለብን ማለት ነው። ምግብ የሚመጣው ከግንዱ ነው። በስር ተስቦ ምናምን ምናምን፣ ያ ቅድም አቤኔር ያለው ነገር አለ እና ምግብ supply የሚያደርገው እንትኑ ነው፣ ግንዱ ነው። ስለዚህ ከዛ ግንድ ላይ በሚወጣ ምግብ ፍሬ ማፍራት ይቻላል። አለበለዚያ ግን ፍሬ አይደለም የሚፈራው። ገበሬው የዛን ጊዜ ይመጣል ያንን ቅርንጫፍ ሊቆርጥ። መቆረጥ የሚመጣው በትክክል ካለመገጠም ነው። በትክክል የተሰጠን ምግብ መተርጎም ካለመቻል የተነሳ ነው። ስለዚህ ያን በጣም እያሰብኩ ነበረ። አይምሮ በትክክል ካልሰራ፣ ራስ በትክክል ቦታው ላይ ካልሆነ sooner or later መበስበስ ነው የሚመጣው። መበስበስ ይመጣል፣ መቆረጥ ይመጣል። እንደገና ደግሞ እግዚአብሔር ስለ ፍርሃት ደግሞ አወራን። ስለ ፍርሃት fear ማን ምንድን ነው fear? Fear በራሱ አጋንንት አይደለም፣ ግን የአጋንንት መግቢያ ነው አልክ። የአጋንንት መግቢያ ነው አለ እና fear የሚያጠቃው ሰው ወደ ጌታ መምጣት አለበት። መንፈስ ቅዱስ presence ውስጥ ስንወጣ፣ ከእግዚአብሔር መገኘት ውስጥ የሰው ልጅ ሲወጣ እነዚህን የመሳሰሉ ፍርሃት፣ ጥርጣሬ፣ እንደዚህ የሚመስሉ ነገሮች የሚመጣው የተለያዩ አይነት ነገር uncertainty የሚመጣው እና ስለዚህ አሁንም በግንዱ ላይ መተከል ያስፈልጋል ማለት ነው። ከቤተ ክርስቲያን ውስጥ መቆየት ሲያቅተን፣ ከቅዱሳን ማህበር አብረን መሆን ሲያቅተን፣ ያ ማለት በሀሳባችን በራሳችን ሀሳብ ተስበናል ማለት ነው እያለ ነበር እና በራስ ሀሳብ ሰው ሲሳብ ይለያል፣ ይለያል፣ ከቅዱሳን ማህበር ይለያል፣ ከወንድሞች ጋር አብሮ መኖር ያቅታል እና ያን ስለዛ አወራን ማለት ነው። ስለ እንደገና የኃጢአት ሀሳብ ለምሳሌ ከዚህ ከፍርሃት ጋር ብቻ ሳይሆን ኃጢአት አሁን ለምሳሌ ስለ ዝሙት ስናወራ ዝሙት physical ኣችን ላይ አይደለም ያለው፣ ወይም ደግሞ ኃጢአት ሰውነታችን ላይ አይደለም ያለው፣ እዚህ እኛን ማንነታችን ላይ አይደለም ያለው፣ ሀሳባችን ላይ ነው ያለው። ከእግዚአብሔር ጋራ ትክክለኛ relationship ካለመኖር ነው ያለው የሚል ነገር አየን። በቅዱሳን ማህበር ግራ የሚያጋቡን ሰዎች ካሉ አለ ደግሞ ድብልቅልቅ ህዝብ ከግብፅ ስለወጣ ነው። ድብልቅልቅ ህዝብ ከግብፅ ስለወጣ ነው። ስለዚህ ደሙን የኢየሱስን ደም በመቃኑ ላይ የቀቡ ሰዎች ምን አደረጉ ተባለ? ዳኑ። መልአኩ እየመጣ የግብፅ ልጆችን ሲገድል ማምለጥ የተቻለው በደሙ ኃይል ነው። ደሙ የሌለበት ሰው ያው ይሞታል። እስራኤላዊ የሆነ ግብፃዊ የሆነ፣ ግብፃዊ ሆኖ የክርስቶስን የበጉን ደም ቢቀባ ያመልጣል። እስራኤላውያን ስለሆኑ ብቻ አይደለም። ስለዚህ ዛሬ ለክርስቲያኖች ላልናቸው ብቻ ወይም ደግሞ ተጠርቶ የወጣው ህዝብ የተደበላለቀ ስለሆነ ተጠርቶ የመጣው ህዝብ ሁሉ የዳነ ነው ማለት አይደለም። ለዚህ ነው ቤተክርስቲያን ውስጥ የተለያየ አይነት ውዥንብር የሚኖረው። ስለዛ አወራን እና ከዛ ስለ ወይኑ ግንድ አወራን። ያ መገጠም ያስፈልገናል አልን እና በጣም ብዙ ነገር ተምሬያለሁ። በጣም it was powerful። ፓስተር፣ የጌታ ኢየሱስ ይባርክህ።
ስለዚህ continuity ስላለው ህይወትም አውርተናል። ወንድሞች ደግሞ ጨርሱት። ተባረኩ።
Praise God. ተባረኩ ፓስተር፣ you guys are blessed. Oh my God, በጣም ብዙ ነገር ነው ዛሬ። ለመልካም ነው ጌታ ወደዚህ እንድመጣ የሚያደረገኝ እና በጣም እኔ ከእንትን ካልኩት ነገር አንዱ የመጀመሪያው ቃየል በጣም matter ያደረገበት ነገር እግዚአብሔር ቀድሞ አስጠንቅቆትም ያን ነገር ካደረገ እንኳን በኋላ ለምህረት ወደ እግዚአብሔር አልዞረም። ወደ እግዚአብሔር ዞሮ አንድ ነገር አለ። እዚህ አካባቢ ያሉ እኮ ሰዎች ይገሉኛል እና ሰውረኝ አለው ከሰዎቹ እንጂ ከእግዚአብሔር ሕልውና መውጣቱ ብዙ matter አላደረገም። የሞተው ከእግዚአብሔር ሕልውና የወጣ ሰዓት ነው። በህይወት ኖሮም መሞቱ አይቀርም ነበር። ሞቷልም ደግሞ በህይወት አስቆይቶትም ሞቷል። ሰዎቹ ወዲያውኑ ባይገሉትም ሞቷል ቃየል። ለካ ህይወት በእግዚአብሔር ሕልውና ውስጥ መኖር ነው እንጂ ዛሬም ብንሄድ በእሱ ሕልውና ሆነን መሄድ ይሻለናል። ሃሌሉያ። በእሱ ሕልውና ቆይቶ መሄድ ይሻላል። ከእግዚአብሔር ሕልውና ወጥቶ ከመሰንበት በእሱ ሕልውና ውስጥ ቆይቶ ወደ አባታችን መሄድ ይሻላል። በጣም powerful ነገር ነበር። በጣም powerful። It doesn't matter። የሚያስደስተን እሱ ነው። የምንደሰተው በእግዚአብሔር ነው። የምንደሰተው በኢየሱስ ነው። ምንጩ ነው የሚያስደስተን። ምንጩ ነው ኃይላችን። ምንጩ ነው መንቀሳቀሻችን። ከሱ ነው የምንቀዳው፣ ከሱ ነው የምንቀበለው። ምንጩ ከሌለ እኛ የለንም። ያ ነው እኮ ዮሐንስ 15 ላይ የሚለው፣ እውነተኛ የወይን ግንዱ እኔ ነኝ አላቸው ኢየሱስ። ሃሌሉያ። ቅርንጫፉ ደግሞ እናንተ ናችሁ። So ቅርንጫፉ ያለ ግንዱ የለም። ቅርንጫፉ ያለ ግንዱ የለም። ገበሬው ደግሞ አባቴ ነው፣ እግዚአብሔር ነው። So እሱ የሚደሰተው በዚሁ ስትሆኑ ነው፣ በግንዱ ውስጥ ስትሆኑ ነው። ፍሬ የምናፈረው ከተጣበቅን ነው። ኢየሱስ ላይ ካልተጣበቅን ፍሬ አናፈራ። ለካ መቆየቱ ነው የሚሻለው። ቀድሰን እግዚአብሔር ሆይ ብለን ከመጮሁ ለካ መቆየቱ ይሻለናል። እሱ ህልውና ውስጥ መቆየቱ የተሻለ ነው። ልቀደስልህ ምን ላድርግልህ አይደለም። ቆዩ በቃ አለው። ይኸው ምንድን ነው የምትሻው? ምንድን ነው የምትፈልገው ማለቱ ነው ለካ። እና ከግንዱ የቆየ ያስታውቃል፣ ፍሬ ያፈራል፣ ያፈራል፣ ግዴታ ነው። ከግንዱ ከቆየ አግባቡን ምግብ ከግንዱ ከተቀበለ አንድ ቅርንጫፍ ፍሬ ማፍራቱ አይቀርም፣ ፍሬ ያፈራል። ግን ፍሬ ስናፈራ በጣም የሚገርም ነገር አንድ ነገር ነበረ። ፍሬ ስናፈራ ለካ ቅርንጫፉ ፍሬ ሲያፈራ ለካ የምንመሰገነው እኛ ነን፣ የምንታየው እኛ ነን። የሚመሰገነው ግን እሱ ነው። የሚታየው እኛ ነን። ፍሬ ያፈራ ነው። Okay፣ ይሄ እያፈራ ነው ይባላል። ግን ያፈራው ከኋላ አንድ አለ ለካ፣ የተጣበቀበት ግንድ አለ ለካ፣ የሆነ ያስጠለለው አለ ለካ። ሃሌሉያ! የሆነ ህይወት የሰጠው አለ ለካ። እና ያ በጣም እንትን እያለኝ ነበር። እና ወደ እግዚአብሔር ስንመጣ፣ ወደ ህልውናው ስንመጣ፣ ወደ መገኘቱ ስንመጣ ጨለማችን መዋጡ አይቀርም። Because የእግዚአብሔር nature ኡ ራሱ ብርሃን ነው። እሱ ብርሃንን ለብሷል ይላል። Nature ኡ ብርሃን ስለሆነ ጨለማችንን immediately ይወጣዋል። ምንም it doesn't matter የሆነ ነገር ማድረጋችን አለ ወደ እሱ መግባታችን፣ ወደ ህልውናው መግባታችን፣ ወደ መገኘቱ መግባታችን፣ ወደ ጌታው ስንገባ ያ ነው ለካ እኛን የሚለውጠንና በህይወታችን ብዙ አይነት ነገር ያጋጥመናል። Obviously spiritual attack አለ፣ spiritual warfare ያጋጥመናል አልና spiritual warfare ኡ ለማሸነፍ መቃወም አይደለም የሚያስፈልጋችሁ፣ አምልኩ። ዝም ብላችሁ አወድሱት። ንጉሱን ስናወድሰው ራሱ ይሄዳል፣ በኖ ይሄዳል። Because የቆየንበት ነው እኮ አይደለም ያቆየን። Because እኔ ከዋልኩበት አንጻር እኮ ነው። የት ነበርክ የምትለኝ ከምነግርህ አንጻር ነው፣ ከሁኔታ አንጻር የት እንደነበርኩ ያስታውቃል። የዋልኩበት ውሎ ከእኔ ሁኔታ ያስታውቃል። ከግንዱ ጋር ካልተጣበቅን አናመጣው። ፍቅርን by nature እኔ ላፍቅር ብለን ማፍቀር አንችልም guys። እንደሰት ብለን ብዙ ነገር አድርገናል። ደስታ ያለው ኢየሱስ ውስጥ ነው፣ ግንድ ውስጥ ነው ያለው። የደስታ ምንጩ ነው ኢየሱስ። ከሱ ውስጥ የምንቀበለው ነው። ገበሬው ደግሞ አባቴ ነው ይላል። ሃሌሉያ! እግዚአብሔር ነው ራሱ ነው ገበሬው፣ እሱ ነው፣ አብ ነው ገበሬው። ግንዱ እኔ ነኝ፣ ቅርንጫፎች ናችሁ እናንተ። ሃሌሉያ! ቅርንጫፍ ከሆናችሁ ማፍራታችሁ አይቀርም፣ ታፈራላችሁ። የመንፈስ ፍሬን የምታፈሩት በዚህ ውስጥ ነው። ይሄን ደግሞ ማንም ሊቃወማችሁ አይችልም። Because እኔ ነኝ ግንዱ፣ It doesn't matter ማንም በእናንተ ላይ የሆነ ነገር ቢል ከኔ ጋር ተጣበቁ፣ ተጣበቁ። Stick with me፣ ታፈራላችሁ። ሃሌሉያ። እና በጣም በዚህ እንትን እያልኩ ነበረ። በቃ ባጭሩ ለመጠቅለል ክርስትና የሚባለው ህይወት፣ በአጠቃላይ ክርስትና የምንለው ህይወት የሚቀለን ከጌታ ጋር ስንኖር ብቻ ነው። በጣም ቀላል፣ ከእግዚአብሔር ጋር ከተጣበቅን ቀላል ነው ክርስትና። ለመቀደስ ብዬ ከሄድኩኝ አላስደስትም። ለመኖር ለመክረም እኔ የምኖረው በአንተ ነው ኢየሱስ፣ የምከርመው በአንተ ነው። መኖር አንችልም ያለ እንደዛ እያልን እኮ ነው። በእኔ ኑሩ አለና ኢየሱስ እኔም በእናንተ እኖራለሁ አለ። ሃሌሉያ። በእኔ ከኖራችሁ እኔ በእናንተ እኖራለሁ። በእኔ ኑሩ ኑሩ። በጣም እኮ ነግሮ ኢየሱስ እኮ like I mean full እኮ እንትኑን እኮ ነው። Like ምንም እኮ ብዙ የምንፈላሰፍበትም አይደለም እኮ። በእኔ ኑሩ እኔም በእናንተ እኖራለሁ አለና በኢየሱስ ውስጥ ካለን ላናፈራ አንችልም። የመንፈስ ፍሬዎች እናፈራለን፣ በእውነት እናፈራለን። ግን በጌታ ውስጥ እንቆይ። መክረሚያችን እሱ ይሁን፣ መሰንበቻችን እሱ ይሁን፣ መጠለያችን ኢየሱስ ይሁን። በእውነት የት ነው የምትደብቀው ይባል ኢየሱስ ጋር። የት ነው የምንደብቀው? ኢየሱስ ጋር። የሆነ መደበቂያ የለንም። የሆነ የምንሸሸግበት የለም። የሆነ መሸሸጊያ የለንም ከኢየሱስ ውጭ። ምንም ብትሆኑ አንድ መሸሸጊያ ነው ያለን፣ እሱም ኢየሱስ ነው። ሃሌሉያ። ብንሸሸግበት ደግሞ የማያሳፍረን፣ ቢያስጠልለን ብዙ የማናፍርበት። ሃሌሉያ። እና ጌታ ይመስገን። ተባረኩልኝ። ጌታ ይባርካችሁ።
ዜዶ አለ።
አለሁ አለሁ። እንዴት ናችሁ? ሰላም ለኩልኩሙ። ናፍቃችሁኝ ነው። እኔ እንኳን ሰላም ልበላችሁ ብዬ ነው።
Profile ቀይረህ
ይህ ፓስተር
Profile ኡ ቀይረህ ጉድ አደረከን እኮ።
እኔው ነኝ፣ እኔው ነኝ።
አንድ ቁጥር ስጽፍ ነው እሱ ነው ብዬ ደርቅ ያስገባሁት ማለት ነው።
ብዙ ሰው በተለይ አሁን በቪዲዮ እየወጣው ስላልሆነ ብዙ ሰው እኔ እንደሆንኩ አላወቁም እና እኔው ነኝ ወንድማችሁ።
ዜዲ።
ሁላችሁንም ሰላም ብያለሁ። አገባቢ እንኳን ሰላም ልላችሁ ነበር። ድንገት የአህያ ጠፍቶበት ፍለጋ እንደወጣው ሰው ስገባ ልዩ ነገር ነው ያገኘሁትና የምታወሩት ነገር የተለመደ ነገር ይመስላል፣ ግን ለመንፈስ ደግሞ ምግብ ነው። ምግብ ታውቃላችሁ፣ የተለመደ ነገር ነው፣ ግን ህይወት ነው። ማለት ሁል ጊዜ ምግብ ሁሌ ትበሉታላችሁ፣ ግን ለህይወት ኃይል ነውና ልክ እንደዛ ነው። እያንዳንዱ ምሰማት ነገር ለመንፈሴ እንደ ምግብ ነው መወስዳትና ተባረኩ። እዚህ ቤት ትልቅ ነገር ነው የሚወራው። ከዚህ ቤተሰብ በገባው ቁጥር ምሰማው devotional ነገር ነው። በገባው ቁጥር የሚያጽናና ነገር ነው፣ የሚመልስ ነገር ነው። የወደቁት የሚነሱበት፣ በቃ ወድቀሃል አንተ እዛው ትቀራለህ ምናምን አይነት መልእክት ሳይሆን፣ ስተሃል በዛው ትጠፋለህ አይነት መልእክት ሳይሆን፣ በቃ devotional የሆነ የልቡ መልእክት ነው ሁሌ ሲወራ ምሰማውና ተባረኩልኝ። ሁሌ እንደምለው ያው በትጋት ነው የምወዳችሁ። ምናልባት ማለት እንድል የምትፈልጉት ነገር ካለ ማለት ትችላለሁ። እኛ እንዴ ከጀመርኩ እንዳልሄድ ብዬ።
ዜዶዬ ተባረክ፣ እንወድሃለን እኛ።
እኔ ልብ ሰራለሁ እያልኩ እንትን ነው ኮከብ ነው የምሰራው። እንደዚህ ነው ፍቅር፣ ግራ አይገባኝ።
ደርሶኛል፣ ደርሶ
ኮከብ የሰራው እንዳይመስላችሁ ብዬ።
በትልቅ እንደዚህ ሲሆን ግራ ነው የሚገባኝ። ማወራው ነገር ሁሉ የሚጠፋኝስ። ደህና ናችሁ? ስላየኋችሁ በጣም እንደዚህ ተገልጬ በናፍቆት። I love you all።
ያው የተለመደ ነው። ዜዶ ብሎታል። እዚህ ቤት ሁልጊዜ የተለመደ ነው ብሏል። ግን እኔ አልለምድም። ለምን እንደሆነ በጣም የሚገርመኝ everyday አዲስ ነው የሚሆንብኝ። ትላንት የሰማሁትን concept ዛሬ እንደገና መልሰህ ስታወራው ከመንፈስ ጋር ስለሆነ የእግዚአብሔር መንፈስ አብሮ ስለሚመጣ እንደገና አዲስ ነገር ነው የምንማረው፣ አዲስ መገለጥ ነው የሚሆንልን እና ህይወትን የሚሰራ። እኔ ዛሬ በጣም የነካኝን part ልናገር እና ኢየሱስን በማወቅ ውስጥ የቤተ ክርስቲያንን ክብር በማወቅ ውስጥ ቤተ ክርስቲያን ሰዎች እግዚአብሔርን ራሱን ፈልገው በመምጣት እግዚአብሔርን ለማምለክ በመምጣት ውስጥ ያለውን፣ ምክንያቱም እግዚአብሔርን የሚያሸንፈው ስለሌለ፣ ሃሌሉያ፣ እግዚአብሔርን የሚያሸንፈው የለም። ትላንት የነገርከን ክፍል እዚህ ላይ በጣም እንደገና መንፈስ ቅዱስ እያስረዳኝ ነበረ። በእግዚአብሔር መገኘት ውስጥ ምክንያቱም ጠላት ወይንም ሰይጣን የሚዋጋው ባህሪውን ነው፣ መለኮቱን አይደለም። መለኮቱን አይደለም። ስለዚህ እግዚአብሔር በሚመለክበት እሱ ይገኛል። መለኮት የሆነው አምላክ እኛ ባለንበት ስፍራ ይገኛል። ስለዚህ እሱን ተቋቁሞ እዛ መቆም አይችልም። ችግር ነው፣ ደዌ ነው፣ በሽታ ነው፣ ምንድን ነው፣ name it፣ በቃ እዛ ጋር መገኘት አይችልም። በእግዚአብሔር presence ውስጥ depression መገኘት አይችልም። እና በጣም ነው touch ያደረገኝ። ለዚህ ለእግዚአብሔር ምን ምን እንሰጠዋለን? ሁሉ የእሱ ነው፣ እኛም የእሱ ነን አደለ? ምን እንሰጠዋለን? ከኛ ግን እግዚአብሔር መስማት ይፈልጋል። ወደ እሱ እንድንመጣ ይፈልጋል። በሱ ሕልውና ውስጥ እንድንሆን ይፈልጋል። እና ቤተ ክርስቲያን ደግሞ ኢየሱስ ሊገዛባት፣ ምድርን ሊገዛባት፣ እኔ ቤተ ክርስቲያን ከሆንኩኝ በእኔ ሊገዛባት፣ ሊያስተዳድርባት ነው የሚፈልገው። ስለዚህ እኔን ከገዛኝ ጌታ እኔ ራሴን እሱ ለፈጠረኝ ዓላማ ራሴን አዘጋጅቼ ከሰጠሁኝ ጌታ በእኔ ይሰራል ማለት ነው። የገሃነም ደጆች አይቋቋሙኝም ማለት ነው። ኢየሱስን ይዤ እሱ በእኔ ሊሰራ የፈለገውን ተዋጋኝ። እሰማለሁ። ስልክ ገብቶብኝ ነው። እና የገሃነም ደጆች አይቋቋሙሽም። ጌታ literally እየተናገረን ነበር ዛሬ። በቃ ለእኔ መልእክቴ ነው። አልሞትም። እና እንደዛ ልጁ እንደዛ ሲፈወስ ገመድ ይዞ መምጣቱን ሲያወራ ሰውየው በደዌ ተይዞ የነበረ እግሩ የማይሰራው ሰውዬ እየዘለለ መፈወሱን እንኳን እስከማያውቀው ድረስ፣ can you believe that? Like እግዚአብሔር ሲመጣ እንደዚህ ነው የሚሆነው። እኛ ግን ምን ያህል ready ነን ነው። ቤተ ክርስቲያን መሆናችንን፣ የእሱ ማደሪያ መሆናችንን፣ እሱ በእኛ ውስጥ ሊኖር በእኔ ኑሩ እንዳለን ምን ያህል እርግጠኛ ነን? እና አንድ ልጅ ቅድም ለመፈላሰፍም ወይም confused ም ሆኖ ሊሆን ይችላል እንደዛ ሲናገር በጣም ይሄ እያሰብኩ የነበረው እግዚአብሔር ወደ እኛ እኛን ሲጠራን እኛን ሲፈልገን ለእኛ ያለው ሀሳብ ምን እንደሆነ ቢገባን ኖሮ በእኛ እኮ ሊገዛ ነው እሱ በእኔ ውስጥ ሆኖ ሊገዛ ነው። ጠላትን ሊያሸንፍ ነው። ጠላትን ሊመታ ነው። እኔ አንቺ አንተ ነን ቤተ ክርስቲያን እና ኢየሱስ ወደ እናንተ ወደ እኔ ማንም አንኳኳለሁ ይላል አይደል? አንኳኳለሁ በር ቆሜ ማንም ፈቅዶ ቢከፍትልኝ እገባለሁ። ልባችንን ዛሬ ከፍተን አስገብተናል ወይ? የእሱ ማደሪያ ቤተ ክርስቲያኑ ልንሆን ተዘጋጅተናል ወይ ነው። እንደገና revise እያደረግኩ ነበረ እና ብዙ ማለት እንትን እንዳልል ጊዜያችን እንዳልይዝባችሁ ጌታ ኢየሱስ አብዝቶ ይባርካችሁ። ኮኪዬ ተባረኪልኝ የኔ ቆንጆ። ፓስተርዬን አስወጣው መሰለኝ እንትኑ።
I think ስልክ ገብቶበት ነው። ብሩክ ነሽ።
ተባረኩ።
ሜርሲ ድምቀታችን ከጌታ ቀጥሎ እንወድሻለን።
ናሂዬ ደግሞ ዛሬ በጣም powerful ነበረ reflection። በየቀኑ የጌታ ክብር ባንተ ላይ እየገነነ ነው። ከዚህ እንዳትወሰድ፣ እንዳትወጣ፣ ገና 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 ወደፊት የሚቀጥል ክብር አለ፣ ኃይል አለ፣ ኃይል አለ። ኢየሱስ ጌታ ነው። ተባረክልኝ።
ክብር ለእግዚአብሔር ይሁን። ዛሬ በቤቴ ሆኜ እኮ አሳፈራችሁ። ቲክቶክ ከገባ በጣም ብዙ ጊዜ ነው እና ቲክቶክ አጠፋብኝ ራሱ አሰራሩ ማለት ነው። ጌታ ኢየሱስ የተባረከ ይሁን። እኔ ፓስተርዬን ጥሩልኝ። ናይ ፓስተርዬን I think እንትን ስልክ ነው መሰለኝ እየገባበት እንትን ያለ። So በእግዚአብሔር መገኘት ትንሽ reflect ላድርግ። ሁላችሁም ነካክታችሁታል፣ አላስተረፋችሁልኝም። ግን የተረፈችዋን ደግሞ እኔ ጋ የቀረችውን ትንሽ ልበላት። የክብር ንጉሥ የሆነውን እኛ ህይወት ውስጥ ካስገባነው ሌሎች አማልክቶች አብረውት ሊኖሩ አይችሉም ሲለን ነበረ። ሊኖሩ አይችሉም። ስለዚህ ሁልጊዜ በህይወታችን ውስጥ እግዚአብሔር እንደሚያይ ማየት የምንችለው ከሱ ከተጠጋን ነው፣ ከሱ ከተጣበቅን ነው። መጀመሪያ ስለ ትዳር ሲያወራ ነበረ። እዚህ ምድር ላይ የሚታየው ትዳር ይህንን ያልኩት እንደኔ ነው አለ። ልክ እንደ ፖል ማለት ነው። ይህን ያልኩት እኔ ነኝ እያለ የሚናገርበት ክፍል አለና ስለ ትዳር ሲናገር እግዚአብሔር ከክርስቶስ እና ከቤተ ክርስቲያን አንጻር ትዳርን ሲያይ ፍቺን ይጠላል። በምንም ምክንያት በሚባል ነገር ብናቀርበው ፍቺ መኖር የለበትም። እኛ ምክንያት አድርገን ለምሳሌ በዝሙት እንኳን ቢሆን መፋታት የለባቸውም ባልና ሚስት ብዬ ነው እኔ ማምነው። Because ሰማይ የሚያየው በክርስቶስና በቤተ ክርስቲያን አይን ነው ትዳርን የሚያየው። Because ከ master plan ኡ አንጻር ነው። ለዚህ ነው plan B የለውም። Christ ለቤተ ክርስቲያን ምንም አይነት plan B እንደሌለው ሁሉ ትዳርም እንደዛው ነው ሊሆን የሚገባው። Exit የለውም። በቃ በሆነ በጠረጴዛ ዙሪያ fix የሚደረግ ነገር አይደለም ትዳር። Because ስናየው ከምን አንጻር ስናየው ማለት ነው፣ ሰማይ ከሚያየው አንጻር ከእግዚአብሔር master plan ኡ ተነስተን ስናየው እንደዛ ነው መሆን የሚገባው። ያ የሚሆነው ከእግዚአብሔር ስንጣበቅና እግዚአብሔር እንደሚያይ ስናይ ወይም ደግሞ ምንጫችንን ራሱን ከምንጫችን ተነስተን ስናይ፣ ያ የሚሆነው ደግሞ ከመጣበቅ ነው እና ለዛ ነው እንግዲህ ያ የክብር ንጉሥ በሕይወታችን ካለ ከሱ ከተጣበቅን፣ ቅድም አይሻዬ ሲነካካው ነበር፣ አለማፍራት አንችልም። ሁላችሁም ስትሉት ነበረ። የምናፈራው ደግሞ እንግዲህ ገላትያ ላይ ያለውን የመንፈስ ፍሬዎችን ነው። በቃ ፍሬ ይጠበቅብናል። የተጣበቅነው ከወይኑ ግንድ ጋር ከሆነ፣ በጣም የሚገርመው ነገር እኮ ያ እኔ የወይን ግንድ ነኝ ያለ Christ እኮ የሚታየው በእኛ ማፍራት ውስጥ ነው። ፍሬው ለምሳሌ ወይኑ ነው የሚባለው። እኛ ነን የምንገልጠው፣ በእኛ ነው የሚገለጠው። እሱ ምንም supply ቢያደርግም እኛ ነን ግን ፍሬ ስናፈራ የምንገለጠው እና position ኣችንን ከእግዚአብሔር ጋር የተጣበቅነው ያንን position ኣችንን ስንለቀው ሁልጊዜ የምንለቀው በእግራችን አይደለም በልባችን ነው አለ። ትዝ ካላችሁ ሉቃስ 24 ላይ የኤማሁስ መንገደኞችን ሲያነሳ የመለሳቸው ኑ ተመለሱ፣ በቃ ኑ ኑ ኑ ኑ እንደዛ እኮ አይደለም ብሎ አይደለም፣ ለልባቸው ነግሯቸው፣ ከዛ እነሱ በልባቸው ተመለሱ። ልብ ከተመለሰ እግር ይመለሳል።
ምንም ጉዳዩ ያለው ልብ ላይ ስለሆነ ለዚህ ነው እኮ ልብህን ጠብቅ የህይወት መውጫ ከሱ ነውና የሚለው። ምንም ነገር ልናደርግ የምንነሳው ከልባችን ጋር ነው ነገሩ የተገናኘው። እና position የሚለቀቀው፣ sorry፣ ፓስተሬን ካገኙት ማስገባት እየሞከርኩ ነው። So በልባችን ነው የምንመለሰው እያለ ነበረ። እንደገና ደግሞ ስለ ተስፋው ልጅ ሲናገር በአባቱ ሙቀት ነው የሚኖረው ይህ የተስፋው ልጅ ሲለን ነበረ። እና ስለ ድብልቅልቁ ሕዝብና ስለ ተስፋው ልጅ፣ ስለ ቤተክርስቲያን ውስጥ ያለ ስለ ድብልቅልቁ ሕዝብ ሲነግረን ነበረ። በቃ ብጥብጥ ያደረገን ይሄ ድብልቅልቁ ሕዝብ ነው። Like ይሄ ካልበሉ ካልጠጡ እግዚአብሔር የለም ሙሉ ሊሉ ይችላሉ። እኛ ግን ከኪዳናችን ከተወለድንበት ከዛ ተነስተን ነው እግዚአብሔርን የምንከተለው። በቃ ምንጫችን ነው፣ መገኛችን ነው፣ መኖሪያችን ነው እያለን ነበረ። ሌላው ቤተ ክርስቲያንን ቤተ ክርስቲያን ያሰኛት የህዝብ መሰብሰብ አይደለም፣ ከእግዚአብሔር የተወለዱ የእግዚአብሔር ልጆች ስላሉበት ነው የሚለውን ነገር ስማር ነበረ። እና ከመጣበቅ፣ ከእግዚአብሔር ጋር ከመጣበቅ የምናፈራው ፍሬ ልክ እንደ እግዚአብሔር እንደሆነ፣ እግዚአብሔር ፍቅር እንደሆነ ፍቅር እናፈራለን። ደስታ እንደሆነ ደስታ እናፈራለን አይደለ? ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ የዋህ ራስን መግዛት፣ እነኝህን ነገሮች ሁሉ የምናፈራው ስንጣበቅ ብቻ ነው። ምንምን ነገር የምናየው ከእግዚአብሔር ጋር ስንጣበቅ ብቻ ነው። ቤተክርስቲያንንም የምናያት በትክክለኛ በክርስቶስ ዓይን የምናያት ከእግዚአብሔር ጋር ስንጣበቅ ብቻ ነው። ህይወታችን ውስጥ ያለው ማን ነው? ከማን ጋር ነው ተጣብቀን ያለ ነው? ፍሬ የስራ ውጤት አይደለም ሲለን ነበር። የመጣበቅ ውጤት ነው። ለዚህ ነው በእኔ ኑሩ ያለን። ስንጣበቅ ነው የምናፈራው። በእኔ ኑሩ እኔም ደግሞ በእናንተ እኖራለሁ ሲል የነበረው ይሄ መኖርን ሲገልጸው continuity ነው የሚያሳየው። በቃ መኖር ነው። አሁን ይሄ ስንኖር ብሎን አሁን ስለ በመቀደስ ብቻ ሳይሆን መቀደስ እንዳለ ሆኖ በመጣበቅን ተጣብቆ መኖር ከሱ ጋር በመጣበቅ ውስጥ ነው ትክክለኛውን ፍሬ ልናፈራ የምንችለው። እና ማንኛውንም ነገር እንደሱ ልናይ የምንችለው፣ ስለ ቤተክርስቲያን የምንማረው ቤተክርስቲያንን በትክክለኛ እይታ ማየት የምንችለው ከእግዚአብሔር ጋር ስንጣበቅ ነው። የእሱን የልብ ትርታ ልናዳምጥ የምንችለው ከእሱ ጋር ስንጣበቅ ነው። ልክ እንደሱ ማፍራት የምንችለው የተናገረንን ገላትያ ላይ ከእሱ ስንጣበቅ ነው። በመጣበቅ ውስጥ ነው ብቻ እግዚአብሔር እንደሚያይ ማየት የምንችለው የሚለውን ነገር ተረድቻለሁኝ። እንግዲህ እኔ እናንተ ከገለጻችሁት ውጭ ማለት ነው። በጣም ብዙ ነገር ነው ፓስተር የነካካው። ምንም distract ሊያደርገን ቢሞክርም demon ግን አላገኘንም፣ ይዘነዋል። እግዚአብሔር ሊሰጠን ያሰበውን ነገር ዛሬ ይዘነዋል፣ ተጠቅመናል። እኔ በበኩሌ እለት እለት አዲስ ነው፣ በቃ እለት እለት አዲስ ነው ይሄ ቃል። ሁል ጊዜ በአንድ አይነት መልኩ እንኳን ብንማር፣ አንድ አይነት ቃል እንኳን ብናነብ ሁል ጊዜ revealed የሚሆንልን ነገር አለ። ጌታ ኢየሱስ የተባረከ ይሁን። ምክንያቱም የእግዚአብሔር ቃል ሁል ጊዜ መገለጥ ስለሆነ ማለት ነው። የእግዚአብሔር ቃል መገለጥ ባይሆን ኖሮ እኮ መጽሐፍ ቅዱሱ የኔ ነው ብለን እኛ በተረዳነው መጠን ብቻ የተገለጠልን ይዘነው እንቀመጥ ነበር። ግን አንዱ ቃል ሲመጣ ናህዬ ጋ ሌላ ነው፣ ልያዬ ጋ ሌላ ነው፣ አቤንዬ ጋ፣ ሜርሲ ጋ፣ ዜዱ ጋ፣ እኔ ጋ ሌላ ሆኖ ነው የሚሆነው። ሁል ጊዜ በብርሃን ብርሃንን እያየን ነው የምንኖረው። እና ትላንትና የተማርነው እንዳለ ሆኖ ደግሞ ዛሬም አለቀቅነውም ቤተክርስቲያንን። ግን ጌታ ኢየሱስ ይባረክ። ሁልጊዜ እየበራልን፣ ሁልጊዜ እየተሻልን፣ ሁልጊዜ እየደመቅን ስለምንሄድ ማለት ነው። ጌታ ኢየሱስ ይባረክ። ፓስተር ይሄን አጣሁ ናይ እንዴ ደርድሮን ጠፋ።
ኮክሻይ ስልክ ላይ ነው መሰለኝ ይመስለኛል። ለዛ ነው respond አላደረገው፣ ግን እንትን ይላል ይመስለኛል። እስከዛ
Reflect ማድረግ የምትፈልጉ ሰዎች ካላችሁ ኑና ከዛ ፓስተር ሲመጣ እንግዲህ የሚለውን ነገር ካለ አይተን ከዛ ደግሞ እንጨርሳለን ማለት ነው። Reflect ማድረግ የምትፈልጉ ሰዎች፣ እኔ reflect ማድረግ በዚህ ትምህርት ተጠቅሜያለሁ። So Reflect ማድረግ ፈልጋለሁኝ፣ ቀርቶልኛል። ይሄ በጣም የሚገባኝ ነገር reflect ስናደርግ የተማርነውን ነገር መልሰን ስንናገረው ልባችን ውስጥ ይቀራል፣ ተተክሎ ይቀራል እና okay, come on.
ኮክሻይ ሙሉ moderator ስጭኝ እና አግዝሻለሁ።
እሺ፣ አንድ 30 አይሻ።
ኮክሻይ።
ሙሉ ስልጣን ነው ወይ የዜዶዬ?
እንዴት ናችሁ? በድጋሚ ቅድም ሙሉ ሀሳቡን ስላልሰማው ሌላ ነገር እንዳልቀባጥር ብዬ ነውና ሰዎች reflection ስጡ ሲባሉ ሀሳብ disturb ማድረግ አልፈለግኩኝም።
ጌታ ኢየሱስ
ምናልባት አንስቶታል ብዬ አስባለሁኝና ስለ ቤተ ክርስቲያን ሰሞኑ በውስጥ ልጆቼን እያስተማርኳቸው ነበርና ደህንነት ማስተምራቸው ልጆች ስለ አካል እያስተማርኳቸው ነበርና ቤተ ክርስቲያንና አካል የሚባለው ጽንሰ ሀሳብ የማይለያዩ የአንድ ሳንቲም ሁለት ገጽታዎች ናቸውና ብዙ ሰው ታውቃላችሁ፣ ቤተ ክርስቲያን ውስጥ ሆነን ቅድም ናሆም ወንድሜ ሲለው ነበርና ፍሬ ለማፍራት ነው የምንጋጋጠው እንጂ ግንዱ ላይ ለመጣበቅ የምናደርገው ጥረት የለንም። ክርስቲያን ምንድን ነው ማድረግ ያለበት? ግንዱ ላይ ነዋ መጣበቅ እንጂ ከግንዱ ተለይተ ፍሬ ለማፍራት መጣር ማለት guest ሳልገባ እንደማውራት ነው፣ ያልሆነ ነገር ማለት ነው። እና ያ ምሳሌ በዚህ ላድርገው ብዬ ነው። ምንድን ነው ማድረግ ያለባችሁ? አትጋጋጡ። በጣም ብዙ የሌላ ቤተ እምነቶች እግዚአብሔርን እናመልካለን የሚሉ፣ ያው ዕቅበተ እምነቱም ላይ ስለምሰራ፣ ለምን የሚጋጋጡ ይመስላችኋል? ግንዱ ላይ አልተጣበቁም፣ ግን ፍሬ ለማፍራት በራሳቸው ይጋጋጣሉ። እግዚአብሔር ደግሞ ያ ፍሬ የመሰላቸው ፍሬ አልባ ፍሬ አይፈልገውም። በእርሱ ፊት ፍሬ አልባ ነው። የመጀመሪያው ክርስቲያን ፍሬ ከግንዱ ጋር መጣበቅ ራሱ አንዱ ፍሬ ነው። Okay፣ አንድ የመጣበቅ ፍሬ ይባላል እና እዛ ላይ ደግሞ ተጣብቀን ፍቅር ስላቸው ነበር እና ፍቅር ታውቃላችሁ፣ ፍሬ ለማፍራት እንደ ዳፕ ነው። ዳፕ ገበሬዎች ነው የሚያውቁት፣ ማዳበሪያ ማለት ነው። ዘር ይዘሩና የዘሩትን ዘር የሚያፋፋ የሚያሳድግ፣ ያ ዘር ቅድሚያ ሞቶ ነው ለሌላኛው ህይወት የሚሰጠው። ሰው ፍቅር የሚባለው ጉዳይ ለክርስቲያን እንደ ዳፕ ነው። በሌላ ጉዳይ በብዛት ፍሬ እንድታፈሩ ፍቅር የሚባለው ጉዳይ ለክርስትና ህይወታችሁ ማዳበሪያ ነው። ክርስትና ህይወታችሁን ያፋፋዋል፣ ያጣፍጠዋል። ሳትናገሩ ከየት ወገን እንደሆናችሁ ትታወቃላችሁ። ሳትናገሩ በምልልሳችሁ በየትኛው መንገድ ላይ እየተመላለሳችሁ እንደሆነ ተመልካች ያውቀዋል። ግን ግንዱ ላይ ተጣብቀናል ብለን ታውቃላችሁ። ግንድ ላይ ተጣብቀው ኢየሱስ ክርስቶስ ቅርንጫፍ ነህ ብቻ አይደለም ያለው፣ ቅርንጫፎች ናችሁ። አይገርም? ቅርንጫፎች ናችሁ። ግን ፍቅር የሚባለውን ጉዳይ እንጥልና ብዙዎቻችን እርስ በርስ ግንድ ላይ አንዱ ቅርንጫፍ አንዱን ቅርንጫፍ ወጥሮ ይዛል። አንተም አታድግም፣ አንተም አትሄድም፣ እኔ እያለው ግንዱ ላይ የሚል ይሄ የካቦነት መንፈሳዊ ካቦነት አለና ይሄ ከቤተ ክርስቲያን ይነቀል። ይሄ የሚሰራው ሸቤ ብቻ ነውና ቅርንጫፍ ቅርንጫፍ ላይ አይነሳም። በነገራችን ላይ እውነተኛ ግንድ ላይ ከተጣበክ እኔ ኮኪ ላይ ልነሳ አልችልም፣ አቤነር ላይ ልነሳ አልችልም፣ ናሆሜ ላይ፣ ሌሎች እህትና ወንድሞቼ ላይ ልነሳ አንችልም። ለምን? ምንጫችን አንድ ነዋ። ምን ያጣላናል? አይገርምም? ግንዱ ለቅርንጫፉ በሚመጣውና ተመጥኖ ለእያንዳንዱ የሚያስፈልገውን ይሰጠዋል። ግን በራሳችን ይመጣ ይመስል ያ ፍሬ የምናፈራበት መንገድ እንጋጋጣለን። አሁን አንድ ዛፍ ትዝ ይበላችሁ፣ ብዙ ቅርንጫፎች ያሉት አንድ ዛፍ ትዝ ይበላችሁ፣ እርስ በርስ የሚነካከሱ ቅርንጫፎች ማለት ነው። ይሄ ለምንድን ነው ሲባል የተወደድንበት መወደድ ረስተነዋል። ቅድም ስለ ትዳር ሲወራ እኛ ሚስቶቹ ነን እኮ ታውቃላችሁ አይደል? ቤተ ክርስቲያን እኮ የኢየሱስ ክርስቶስ ሚስቱ ናት። ቤተ ክርስቲያን ሚስቱ ናት ሲባል ይሄ ጣራና ግድግዳ ይመስለዋል አንዳንድ ሰው፣ ካቴድራሉ ይመስለዋል። No፣ ለአንድ ዓላማ የተጠሩ ህብረቶች ናቸው። ኤክሌዥያ እኮ ማለት ለአንድ ዓላማ የተጠሩ ህብረቶች ወይም ደግሞ group ነው። እነዚህ group ኦች እነማን ናቸው?
ለአንድ ዓላማ ተጠርተናል። በክርስቶስ ኢየሱስ መስቀል ላይ በፈሰሰው ደም ተጠርተናል። እነዛ እነማን ናቸው? እኔና እናንተ ነን። So የአካል spirit ሊኖረን ይገባል። አሁን አፍንጫ ጆሮን ካልቆነጠጥኩ፣ አፍ እግርን ካልነከስኩ፣ እግርም ዓይንን ካልደፈጠጥኩ የሚል ቅድም ያልኩት የካቦነት spirit ነው ያለው። ለምን ሲባል ቆሮንቶስ ላይ የተጻፈው ይሄ የአካል ትምህርት አልገባንም። ምናልባት ኮኪ በእግዚአብሔር መንግስት ውስጥ በአካል ውስጥ ዓይን ልትሆኝ ትችላለሽ። አቤነር አፍንጫ ሊሆን ይችላል። ናሆሜ እግር ልትሆን ትችላለህ። ግን ተቻችለህ ነው የምትኖር። ታውቃላችሁ ሩጫ ላይ አትሌቱ ሮጦ ሮጦ እግሩ እስኪያብጥ ድረስ ጥፍረ መጥምጥ የያዘው ይመስል ጥፍሩ አብጦ ሜዳሊያው የሚገባው ግን አንገቱ ላይ ነው። እግር ላይ ሜዳሊያ ሲገባ አይታችሁ ታውቃላችሁ? በሰውነት እነዚህ አካሎች ይዋደዳሉ። እንዴት እኔ ሮጬ እኔ አይን አይቼ የለ እንዴ? እንዴት ነው አንገት ወደ ኋላና ወደፊት በማየት ብቻ እንዴት ሜዳሊያ ወርቅ ታጠልቃለህ ነው። ለምን ሲባል አካሎች ናቸው። እነዚህ ብልቶች ለአንዱ አካል ለድል ይሰራሉ። የአትሌቱ አይን አርቆ እንዲያይ፣ የአትሌቱ አንገት ወደ ኋላና ወደፊት እንዲያይ፣ እግሮቹ በፍጥነት እንዲሮጡ፣ እጆቹ እንዲወራጩ፣ ሳምባዎቹ ደግሞ አየር እንዲመጥኑ ተመጣጥነው በአንዱ አካል ላይ ተሰርተዋል። ለምን? ለዛ አካል ለድል ተሰርተዋል። አፍንጫ አካሉ እንዲወድቅ አይሰራም። እግር አካሉ እንዳያሸንፍ አይሰራም። ለምን? ዓላማቸው አንድ ነው። ለአንድ ዓላማ ነው። እነዚህ ብልቶች ለአንድ ዓላማ በአንዱ አካል ወደ ሜዳው ገብተዋል፣ ለማሸነፍ ይሮጣሉ። እኛም ለአንድ ዓላማ እነዚህ ብልቶች በአንዱ አካል ለድል ተጠርተናል። ያውም ድል አድርገን የጀመርን አይገርም? አሁን እኮ ድል ለማድረግ ብቻ አይደለም፣ ድል አድርገን የጀመርን እኛ መንፈሳውያን አትሌቶች ነን። ዕብራውያን 12 ላይ እንደሚናገረው እኛ እኮ ሯጮች ነን። እነዚህ በዙሪያችን የከበቡን እንደ ደመና የከበቡንን ምስክሮች እያየን ኢየሱስን እያየን የምንሮጥ ነን። Okay። ስለዚህ ወንድምህ ወንድምሽ ብልት እንደሆነ ቁጠሪ። ይሄ ከገባህ ምንም መጋጋጥ የሚባል ጉዳይ አይመጣም። እና አፍ ከሆንክ ለምን አፍንጫ ለመሆን አትስራ። እግር ከሆንክ እጅ ለመሆን አትስራ። በቃ አንተ እግር የእግርን ስርዓት ለመፈጸም ነው አንተ በአካሉ ላይ ያለኸው። በቃ አንድ ላይ ለአካሉ ድል አካሉ ላይ የተለጠፍን ብልቶች ነን። ከዛ ፍሬ እናፈራለን። አይገርም? ከዛ አሁን ቀነኒሳ ሲሸለም እግሩ እኮ አሸነፈ አይባልም። አይገርም? ኢየሱስ ጌታ ነው። አይኑ እኮ አሸነፈ አይባልም። ልትነጣጥለው አትችልም። ላይነጣጠሉ ያለመቀዋወም ያለመጣረስ አንዱ አካል ላይ ያሉ ቀነኒሳ አሸነፈ ትላለህ። ገብቷል? እናሳ ቤተ ክርስቲያን ድል አደረገች፣ ቤተ ክርስቲያን ተነጠቀች፣ ወንጌል አሸነፈ የሚባለው እነዚህ ብልቶች በአካሉ ላይ አንዱ አንዱን ሳይጣረስ፣ ጥርስ ምላስን ሳይነክስ፣ አፍንጫ የሆነ ነገራት የሆነ አንዱን ብልት ሳይጎሽም ስንኖር ያኔ ገብቶናል ማለት ነው ብልት የሚባለው ጉዳይ። ሌላው ደግሞ ስለ ባልና ሚስት የተነሳው እኔ በጣም ነው ያው ያገባውም ስለሆንኩኝ ታውቃላችሁ፣ ያው ላጤዎች ካላችሁ ወደፊት በደንብ ይገባቸዋል። ለቀልድ ነው አውቄ ነውና ይሄ ጉዳይ በደንብ ይግባል። ፍቺን የሚጠላው እሱ እግዚአብሔር ቤተ ክርስቲያንን የሚፈታ አይደለም። ደክማለች፣ የሚፈታት አምላክ አይደለም። ወድቃለች፣ የሚፈታት አምላክ አይደለም። ለዛ ነው እኮ መጽሐፍ ሲናገር ከኃጢአት በቀር በነገር ሁሉ እንደኛ የተፈተነን እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። ለካ ይሄ የቤተ ክርስቲያን ባል ሚስቱ ስትደክም የሚራራላት ነው። ሚስቱ ስትወድቅ የሚራራላት ነው። ለምን መሰላችሁ? ለምን መሰላችሁ? ሲጀመር ሲያገባትም ቁንጅናዋን አይቶ አይደለማ። ሲያገባትም ማሸነፏን አይቶ እኮ አይደለም። ሕዝቅኤል 16 እኮ typology ው እኔና እናንተንም እኮ ይመለከታል። በመንገድ ላይ ሳልፍ በደም ተለውሰሽ ነበር አላት። በደም ተለውሰሽ ነበር፣ ከዛ አነሳውሽ፣ በጨው ማጠብኩሽ። ጨው ታውቃላችሁ፣ በእስራኤላውያን የቃል ኪዳን ምልክት ነው። እንዴት በደም የተለወሰ ሰው ቃል ኪዳን ትገባለታል? እንዴት ትገባለታል? So በደከመች ጊዜ ብርቱ ሆኖ አላገባትምና በድካሙ አይተዋትም።
በሳተች ጊዜ ንጽሕት ሆና አይደለችም ያገኛትና በሳተች ጊዜ ሂጂልኝ ከዚህ የሚላት ባል አይደለም ያላት። ይሄ ባል የሚያነጻት ነው። ይሄ ባል የሚፈታት ነው። ይሄ ባል ደግሞ ራሷ ነው። አይገርም? ራስ ታውቃላችሁ፣ ሰው እጁ ቢቆረጥ በህይወት ይኖራል። እግሩ ቢቆረጥ በህይወት ይኖራል። ኧረ አንዳንዱ እንደውም እያነበብኩኝ ነበር፣ ያለ ኩላሊትም የሚኖሩ በማሽን ተገጥሞላቸው አሉ። ሰው ራሱ ከተቆረጠ በህይወት አይኖርም። የህይወቷ ምንጭ፣ የህይወቷ ምንጭ ነው። Okay, so እኛ ከህይወታችን ምንጭ ጋር ተጣብቀን ምንድን ነው ከኛ የሚጠበቀው? መኖር ነዋ። ሌላ ህይወት ለምን ትፈልጋለህ? ህይወት እኮ ተሰጥቶን ህይወት ፍለጋ ነው እየኳተንን ያለ ነው። Okay፣ መንገድ ተሰጥቶን ሌላ መንገድ ፍለጋ ነው እየኳተንን ያለ ነው። ለዛ ነው ኢየሱስ ሲናገር እኔ መንገድም እውነትም ብሎ ከዛ ምንድን ነኝ አለ? ህይወትም ነኝ አለ። አይገርም? ኧረ ኢየሱስ ጌታ ነው። ህይወትም ነኝ አለ። ከዛ ምን እናደርግበታለን? እንኖረዋለና። መንገድም ነኝ አለ። ምን አለ? ከዛስ ምን እናደርገዋለን? እንራመድበታለን፣ እንራመድበታለን። እውነት ነኝ አለ። እሱ ጋር ስለተጣበቅን በእግዚአብሔር ዘንድ እኛ ውሸት አንሆንም። ለምን? እውነት ጋር ነው ያለነው። እውነት ጋር ነው ያለነው። ደስ ይበላችሁ ማለት ይሄ የማጽናናት ቃል ልነግራችሁ ነው ያሰብኩት። ደስ ይበላችሁ። ምናልባት ምድራዊው ባል ሚስቱ የሆነ ነገሯን አይቶ፣ የትኛውም ድንገት ያገባ ባል መቼም አይኖርም። ድንገት አግብታት ጎን ተኝታ ያገኘህ ባል ትኖር ይሆን? አንተ ካለ inbox ጻፍልኝ፣ እፈልግሃለሁ። ወድሃት ምክንያት አለ እኮ። Wow፣ ጸባይዋ፣ ቁንጅናዋ፣ አቋሟ ትላለ። ደግሞ ስትጸልይ እንዴት እንደምትጸልይ ደስ እንደምትል reason አለ። ወደ ትዳር ከመምጣት በፊት የሆነ መልካም reason አለ። የሆነ እየተነሳ በቦክስ አፍንጫሽን እያደማ በጥፊ ፊትሽን ማዲያት በማዲያት እያደረገሽ ገና ሳትጋቡ እጮኝነት ላይ ያለሽ wow ይሄማ በጣም ወደፊት perfect ባል ይሆነኛል፣ ልጆቼንማ እንዲህ እያጠፋልኝ ልጆቼን ያሳድጋል ብለሽ ያገባሽው እህት የለሽ። ጸባዩ ደስ ሲል፣ ትህትናው፣ ቤተሰቦችን ሲያከብር ትያለሽ። Reason አለን። እኛ ጋስ reason የለም። በእኔና በኢየሱስ መካከል አንድ reason አለ፣ ፍቅር የሚባል፣ ፍቅር የሚባል። ለዛ ነው ኤፌሶን 2 ላይ ሲናገር እኛ በበደልና በኃጢአታችን ምን ነበርናል? ሙት ነበርን። ሙትን ነው አፍቅሮ ሕይወትን የሰጠው። የወደቀውን ነው አፍቅሮ ያቆመው። የሳተውን ነው አፍቅሮ የመለሰው። የታሰረውን ነው አፍቅሮ የፈታው። በእኔና በኢየሱስ መካከል deal ያደረግንበት ስምምነት የለም። ስምምነታችን አንድ ነው። ቀራንዮ ይባላል። ቀራንዮ ይባላል። እና የኔ እህት ስትደክሚ በመድከሜ ይፈታኝ ይሆን፣ ስትወድቂ በመውደቂ ይተወኝ ይሆን ብለሽ ለምን ራስሽን ታዚያለሽ? ይወድሻል፣ ይወድሻል። ለምን ሲባል እሱ ያንቺ ራስ ነው። ለምን ሲባል እሱ ያንቺ ባል ነው። ለምን ሲባል እሱ ያንቺ ሊቀ ካህን ነው። ያ ከኃጢአት በቀር በነገር ሁሉ የተፈተነው በድካማችን ሁሉ ነው የሚለው አይገርምም? በድካማችን ሁሉ exceptional የሌለው መራራት የሚራራልን፣ exceptional በሌለው መውደድ የተወደድንበት ይሄኛውን ፍቅር በደንብ ይግባችሁ። ምናልባት ሁኔታዎች እግዚአብሔር በእናንተ ላይ ፊቱን እንዳዞረ፣ እግዚአብሔር በእናንተ ላይ ተስፋ እንደቆረጠ፣ እግዚአብሔር በእናንተ ላይ ወደኋላ እንዳለ ሊሏችሁ ይችላሉ። ዛሬ ግን ድምፅን በድምፅ የሚሽር የእግዚአብሔር ቃል እናገራችኋለሁ። አይተዋችሁም፣ ወዷችኋል። ለዛም ነው ዮሐንስ 13 ላይ ሲናገር የወደዳቸውን እስከምን ወደዳቸዋል? እስከ መጨረሻ ወደዳቸው። ሃሌሉያ። ባለፈ ፍቅር ተወድጄ ፍቅርን እሱን የእሱን ፊት attract ለማድረግ ለምን እጓጓለሁ? ተፈቅሬያለሁ፣ እኖራለሁ። ተወድጃለሁ፣ እኖርለታለሁ። ወደ ልቡ ጠጋ እላለሁ፣ ወደ ልቤ ደግሞ ጠጋ አረጋዋለሁ። የልቤን ምት እንዲረዳ፣ ድካሜን እንዲረዳ። በደከማችሁ ጊዜ ጭራሽ ወደ ኋላ ለምን ትመለሳላችሁ? ወደ ባላችሁ ሽሹ፣ ወደ ባላችሁ ሽሹ፣ እግዚአብሔርን ጥሩት። ዳዊት እንደዚህ አለ፣ በጠራው ጊዜ ጠላቶቼ ወደ ኋላ ሸሹ አለ። በጠራው ጊዜ ጥሩት እንጂ እሱን። ጭራሽ በደከማችሁ ጊዜ ከድጡ ወደ ማጡ እንደሚለው የአገሬ ሰው ወደ ኋላ ሸሽታችሁ ራሳችሁን ለሞት ለምን ትገብራላችሁ? ይወዳችኋል። ደክማችኋል ወይ? አዎ ይወዳችኋል። በጣም የጾም ጸሎት ሰው ናችሁ፣ ይወዳችኋል።
ወድቃችኋል፣ ይወዳችኋል። በእኔና በእናንተ ተስፋ የማይቆርጥ ድንቅ ባል አለን። ያ የጠፋው ልጅ ታሪክ እኮ የኔና ያንቺ ታሪክ እኮ ነው። የኔና ያንቺ ታሪክ እኮ ነው። የልጁን መምጣት ከደጅ ቆሞ የሚጠባበቅ፣ ባገኘው ጊዜ ደግሞ ሮጦ ያቀፈ፣ ያ ከአሳ ነባሪ ጋር የዋለ፣ አሳ ነባሪ አሳ ነባሪ የሚሸተው ያሽታው ክብሩን እንኳን ያላስተወው፣ እስኪ ልብስ ቀይሬ እንኳን ልቀፈው ያላለ እንደዚህ አይነት አባት አለን። እንደዚህ አይነት ባል አለን። ደስ ይበላችሁ። በዚህ enjoy አድርጉ። እሺ? እኔ ሲያመኝ ስደክም በዚህ ነው enjoy ማደርገው። በዚህ ነው enjoy ማደርገው። Enjoy አድርጉበት። ደስ ይበላችሁ። ጸጋና ሰላም ይብዛላችሁ።
ተባረክ ዜዶዬ፣ ድንቅ ነው። ዋ ድንቅ ነው። ጌታ ኢየሱስ ይባርክ። ይህን ይዘህ ብትሄድ ኖሮ ሌላ ታሪክ ነው። ብሩክ ነህ አንተ። አብርሃም።
ወይ okay፣ ሰላም ነው ወይ?
ሰላም ላንተ ይሁን።
እንዴት ናቸው? ሰላም ናቸው ወይ?
ሁሉ ድንቅ፣ ጌታ ይክበር።
እግዚአብሔር ይመስገን፣ ሁሉ መልካም። ያው ሰዓት ሄደዋል፣ ግን እንደው ከቀረልኝ ነገር አንድ ባልተናገራችሁባት ሀሳብ ላይ ልናገር ብዬ ነው። ያው ፓስተር ተናግሮታል፣ ግን እና ያቺ የመዝሙረ ዳዊት 1 ላይ ያነሳት ሀሳብ በጣም በጣም የገዛችኝ ሀሳብ ነች እና በጣም ደስ ያለኝ ሀሳብ ነው። ማለት ከእግዚአብሔር ጋር መጣበቅ ማለት እዛ ጋ የመልካሙን ሰው ባህሪ ሲገልጸው ከእግዚአብሔር ጋር ተጣብቆ፣ ከቃሉ ጋር ተጣብቆ እንዴት እንደሚያፈራ፣ ከግንዱ ጋር መጣበቅ ማለት ምን ማለት እንደሆነ እዛ መዝሙር 1 ላይ ሄዶ ያገናኘው አንድ ማገናኘት በጣም ነው እንትን ያደረገኝ። እና ክርስትና ዳገት የሆነብን መስራት ስለምንፈልግ ነው አለ። እዛች ጋር የተናገራት ነገር ምንድን ነው? ክርስትና እኛ ምንሰራው ነገር አይደለም አለ እና ዳገት የሆነብን ለዚህ ነው። እኛ ማፍራት ነው የሚጠበቅብን አለ። በቃ ግንዱ ላይ ተጣብቀን የሚጠበቅብን ምንድን ነው? ማፍራት ብቻ ነው። Supplier ኡ ማን ነው? ራሱ ግንዱ ነው። ከየትም ከየትም የሚያመጣው እሱ ነው። ምንጩ እሱ ነው። የእኛ ስራ ምንድን ነው? በቃ ራሳችንን እዛ ላይ ማጣበቅ ብቻ ነው። የሚጠበቅብን ምንድን ነው? ፍላጎት ነው። ይሄ ምንድን ነው የሚባለው? መሻት የሚባለው ነገር አለ አይደለም? ትልቁ እንትን ሚስጥሩ እሱ ነው። መሻት የሚባለው ነገር ነው። አንድ ሰው የእግዚአብሔርን ነገር የሚፈልግ ከሆነ፣ የሚራብ ከሆነ፣ የሚጠማ ከሆነ already ተጣብቋል፣ እየፈለገ ነው። So ግንዱ ላይ ነው ያለው ማለት ነው። ግንዱ ላይ አለ ማለት ደግሞ ገበሬው ይኮተኩተዋል። ገበሬው አረሙን ይነቅልለታል። ገበሬው ያለበትን ነገር ያነሳለታል። እንትኑ መሬቱ ምቹ እንዲሆን ያደርገዋል። ይሄ የገበሬው ስራ ነው። ገበሬው ነው። አሁን ምንድን ያለው? አባቱና ገበሬ በጣም በኃላፊነት አስቀመጠ እዛ ጋር ኢየሱስ። እኔ ግንዱ ነኝ አለ፣ አባቴ ደግሞ ገበሬው ነው አለ። So ስትዘራ መብቀል ያለብህ አንተ ነህ። ገባሽ? እና ስትኮተኮት ደግሞ ፍሬ ማፍራት ያለብህ አንተ ነህ። ውሃ ስትጠጣም ደግሞ ማደግ ያለብህ አንተ ነህ። የሚያሳድግህ ግን ማን ነው? ከስር የሚነቅልልህ፣ የሚኮተኩትህ፣ ምንም እንዲመችህ የሚያደርግልህ። እንደውም ወደ አራቱ ኢየሱስ ክርስቶስ ወደ ሰጣቸው የዘር ምሳሌዎች ይሄድ ነበረ። እሱ እያስተማረ ወደ እነዛ ወደ ዘር ምሳሌዎች ይሄድ ነበረ። የአራቱ የዘር ምሳሌዎች ልዩነት ያ ነው። ምንድን ነው? የወደቁበት ስፍራ ነው እንዳያፈሩ ያደረጋቸው፣ እንዲያዙ የሚያደረጋቸው፣ በዓለም እንዲታነቁ ያደረጋቸው፣ እንዲደርቁ የሚያደረጋቸው ምንድን ነው? የወደቁበት ስፍራ ነው። ያ የወደቁበት መሬት ምቹ ስላልነበረው አንዳንዶቹ በጭንጫ በጭንጫ ላይ ነው፣ በእሾክ መካከል፣ በድንጋይ ላይ። በመልካሙ መሬት ላይ የወደቀው ግን ምን ሆነ ይላል? 60ም 30ም 100ም አፈራ ይላል። That's it። እኛ ያንን ያፍሬንን በቃ ያፍሬንን በመልካሙ በእግዚአብሔር ላይ የወደቀ ያፈራል።
So ይህ መዝሙር ላይ ያመጣው ነገር ምንድን ነው? በቀንና በሌሊት ቃሉን ያሰላስለዋል ይላል። በቃ ድርጊቱ እሱ ነው፣ ስራው እሱ ነው። ከዋዘኞች ጋር፣ ከቀልደኞች ጋር፣ ከነዚህ ከሚያፌዙ ሰዎች ጋር፣ ንግግራቸው እየጣመ ወደ ሞት የሚወስድ፣ ጨዋታቸው እየጣመ ጊዜን የሚበላ፣ ሰዓትን የሚበላ፣ ዘመንን የሚበሉ፣ በቀልድና በተለያዩ ነገሮች አድርገው በቃ ቁጭ አድርገው ዘመንን የሚያስበሉ ኩብኩባና ተምች የሚባሉ እነዚህ እንትኖች ናቸው ብዬ አስባለሁ። እንደውም ወደ ነህሚያ ይሄድ ነበር። ይሄ ማን ነው? ሸምበቆና ጦቢያ የሚባሉ ሰዎች፣ ሁለቱ ሰዎች ስራ ያስፈቱ ነበር። በጣም በስድባቸው፣ በዝሙታ፣ በእንትናቸው፣ በንግግሮቻቸው ምን ሊያደርጉ ሊያዘናጓቸው ይፈልጉ ነበረ። እና እዚህ ጋር የሚያሳየው ምንድነው? አዘናጊዎች እንደሆኑ ናቸው እነዚህ ቀልደኞች፣ ዋዘኞች የሚላቸው። እና ከነሱ ጋር ጊዜ ማጥፋት እንደሌለብን፣ ከቃሉ ጋር ጊዜ ማጥፋት እንዳለብን፣ ከቃሉ ጋር ጊዜ የሚያጠፋ፣ ከቃሉ ጋር የሚጫወት አደለ? ኢያሱን ያለው እንደዛ አይደለም? ቃሉን አሰላስለው እኮ አለው። አሰላስለው ለምን? ለህይወት ዘመን የሚሆንህ ቃሉ ነው አለው። በቃ እና ህጉን አሰላስለው። ዳዊትም ሁልጊዜ ህጉን ነው የሚያነሳው፣ ስርዓቱን ነው የሚያነሳው፣ የእግዚአብሔርን ቤት ስርዓት ህግ ነው የሚያነሳው። እና ውሎ ከእግዚአብሔር ጋር የሆነ ልክ እንደ ሙሴ ቅድም ወንድሜ ናሆሜም ሲል ነበረ። ሙሴ ላይ ሄዶ ከርሞ መምጣቱ፣ 40 ቀን ከርሞ መምጣቱ ተለውጦ እንዲመጣ አደረገው። የተለወጠው ምንነቱ ነው ከተባለ ማንነቱን የለወጠው እግዚአብሔር፣ ማንነቱን የለወጠው ብርሃን ያደረገው ባህሪ ተካፍሎ ስለወረደ ነው። ሌላ ነገር አይደለም። ከእግዚአብሔር ጋር የዋለ የእግዚአብሔርን ባህሪ ነው ይዞ የሚወርደው። እግዚአብሔር ብርሃን ነው፣ ብርሃን ይዞ ወረደ። ሰው ግራ እስኪያጋባ ድረስ፣ ሸፈን እስኪባል ድረስ ብርሃን ይዞ ወረደ። ምንድን ነው? ውሎው ነው ያ የዋለበት ቦታ። ሰው ከቃሉ ጋር ሲውል፣ አሁንም ቤተ ክርስቲያን ከቃሉ ጋር ስትውል፣ ሚስቱ የቤተ ክርስቲያን እጮኛው ከባሏ ጋር ስትውል፣ ከእንትኗ ጋር ስትውል፣ ከቤተ ክርስቲያን ከክርስቶስ ጋር ስትውል እሱን ነው የምትመስለው። ያነሳው ምንድን ነው? የገላትያ መጽሐፍ 5ን ከ19 እስከ 20 ያነሳውን የመንፈስ ፍሬዎችን ያነሳው ያ ነው፣ ውሏችን ነው። እነዛን ባህሪዎች የሚያመጣው ውሏችን ነው። ሰው ማንን ይመስላል ከተባለ ቅድም እንዳለው ናሆሜ ሰው የሚመስለው ውሎውን ነው የሚመስለው፣ ሌላ ነገር አይመስልም። የዋለበትን ቦታ ነው የሚመስለው አይደለም። ንግግርህ እኮ እሱን ይመስላል አለችው ያቺ ሴት አይደለም። ንግግርህ እሱን ይመስላል እኮ አለችው ጴጥሮስን። እንዴ አንተማ የእሱ ጓደኛ ነህ፣ ቁርጥ የእሱ ጓደኛ ነህ አለችው። ለምንድን ነው? በቃ እሱን ነው የሚመስለው እሱ። በቃ ይሄድ የነበረው ከእሱ ጋር ነው፣ ይነጋገር የነበረው ንግግሩ ይሄ እንዳለ ከአፉ የሚወጣው ንግግሮች እንዳሉ እሱን ነው የሚመስሉት። እና አንተ ደቀ መዝሙር ነህ አለችው፣ አንተ የእሱ ደቀ መዝሙር ነህ አለችው። So ያንን ነው የምንመስለው የሚለውን ነገር ነው። እና ሌላው መሰራት መስራት የሚለውን ነው። እንግዲህ ቤተክርስቲያን ለመሆን መሰራት አለብን ያለው ነገር በጣም አንዱ የገዛኝ ሌላው part ነው። ቤተክርስቲያን ለመሆን አንድ ሰው መሰራት አለበት። ፍቃድ ግን አለ። ፍቃድ አለ። ለመሰራት ፍቃድ አለው። ካለ ፍቃድ ክርስቶስም አምላክ እግዚአብሔርም አብም ምንም ማድረግ አይችልም። ሰው ፍቃድ ሲኖረው ብቻ፣ ለመሰራት ፍቃድ ሲኖረው ብቻ ነው እግዚአብሔር በፍቃድ ነው የሚሰራው። So ያንን ነው ጴጥሮስ ጋር ሄዶ ጴጥሮስን በአለቱ ላይ ቤቴን እመሰርታለሁ ሲል፣ እሰራለሁ ሲል ምንድን ነው? በቃ አግኝቷል፣ ፍቃድ አግኝቷል። የሰማይን ነገር ያወቀ ጴጥሮስ ላይ ፍቃዱን አግኝቷል እና በቃ ሊሰራበት ወሰነ ማለት ነው። እና ሲሰራ ጴጥሮስ ቤተክርስቲያንን ከፍቷል። በቃ ቤተክርስቲያንን መስርቷል። በሱ ላይ ተመስርቶ ሆኗልም ወንጌል እንደሚሰራበት ሆኗል። ሌላው መቀደስን አያይዞ አመጣ። ያው ከዚህ ከመሰራት ጋር መቀደስ አለ አለ። መቀደስን እግዚአብሔር ነው የሚቀድሰን። እግዚአብሔር ነው የሚቀድሰን፣ ራሱ ነው የሚቀድሰን። ያ ደግሞ ገና ስንወለድ ነው የተቀደስነው። ግን መቀደስን ማቆየት የምንችለው እኛ ነን፣ መያዝም መንከባከብ የምንችለው እኛ ነን ብሎ በጣም ሲያሳየን ነበር። ለምሳሌ መቀደስ በመኖር ውስጥ ነው፣ በመገኘት ውስጥ ነው፣ በእግዚአብሔር መገኘት ውስጥ ነው መቀደስን ማቆየት የምንችለው። መቀደስን ማኖር የምንችለው እግዚአብሔር ባለበት መሆኑ ውስጥ ስንሆን ነው። ቃየል ከመገኘቱ ሲወጣ ነው ምን የሆነው? መቅበዝበዝ ውስጥ የገባው። ከዛ ሞትን አነሳው። ለምሳሌ ሞትን ይፈራ ጀመር አለ። ሞት እኛን አያስፈራንም አለ። እኛን የማያስፈራን ለምንድን ነው ሞት የማያስፈራን ሲባል የተቀጣ ስለሆነ ሞት በእግዚአብሔር እጅ ስለሆነ፣ የተያዘ ስለሆነ በእግዚአብሔር እጅ። ጊዜ አለን የምንሞትበት እንጂ ሞትን አይደለም የምንፈራው፣ እግዚአብሔርን ነው መፍራት ያለብን የሚለው ነገር በጣም በሚገርም ሁኔታ ነው ያቀረባት እሷን ነገር። እኛ እንደውም ማቴዎስ ወንጌል ላይ ምንድን ነው የሚለው? ስጋችሁን የሚገሉትን አትፍሩ ይላል መጽሐፍ ቅዱስ። ነፍስና ስጋችሁን ግን ወደ ገሃነም የሚከተውን ፍሩ ይላል። እና ሁል ጊዜ ልንፈራ ቢገባን እግዚአብሔርን ነው። ግን መፍራታችን በምንድን ነው? እሱ ውስጥ ለመኖር በመጋደል ነው መፍራታችን እንጂ እሱ እንደሚቀጣ በመፍራትም አይደለም። እግዚአብሔር እንደሚቀጣ በመፍራት አይደለም። ግን በሱ ፍቅር፣ በሱ ትህትና፣ በሱ ቸርነት፣ በሱ ደግነት በጣም ልንፈራና ልንንቀጠቀጥ ይገባናል። ድህነታችሁን በመንቀጥቀጥ ፈጽሙ ስለሚል ማለት ነው። በመፍራትና በመንቀጥቀጥና ሞትን አንስቶታል በዚህ ጉዳይ። ሌላው ፍርሃትን ለማምለጥ ነው። በቃሉ ውስጥ መገኘት አለብን አለ። ፍርሃትን ለማምለጥ በቃሉ ውስጥ መገኘት ነው ያለብን የሚለውን በምን? በትምህርት፣ በባህሪ፣ በፍቅር፣ በቅንነት መለወጥ አለብን። በቃ ፍርሃት ራሱ የሚለወጥ አይደለም ወይም የሚቀር አይደለም። ፍርሃትን የምናስቀረው በትምህርት ነው አለ። ሌላው ባህሪን በመቀየር፣ ፍቅርን፣ ትህትናን፣ እነዚህን የመንፈስ ፍሬዎችን በማምጣት ፍርሃትን ማስወገድ ይቻላል በሚለው ነገር አሳይቶናል። እና በቃ ከዚህ በላይ ባልሄድ ደስ ይለኛል። ብዙ ተናግሬያለሁ። ጌታ ይባርካችሁ፣ ጸጋ ይብዛላችሁ። ተባረኩልኝ። Mic free።
You are blessed አብርሽዬ።
አሜን።
ድንቅ ነህ አንተ። ሁላችሁም አንድ ነገር ልንገራችሁና እንዘጋለን። ፓስተር አንድ ቪዲዮ ይሰራል። ስለዚህ እዚህ ውስጥ 180 ሰዎች ስታዩኝ ያላችሁ ያንን ቪዲዮ copy link 10 ጊዜ፣ 20 ጊዜ፣ 30፣ 40፣ 50 ጊዜ copy link እያደረግንለት ምንድን ነው የሚደረገው? Like እያደረግንለት፣ comment እያደረግን፣ copy link እያደረግን፣ favorite እያደረግን፣ ሁሉን ነገር ማድረግ የሚገባንን ሁሉ እያደረግን፣ ደህና ደር ዜዶይ፣ እያደረግን እንትኑን viral እናድርገውና ይሄ ሪፖርቱ ይስተካከል ማለት ነው። ነገም ከዛ የሚቀጥለውንም ቀን ቤቱ ለመገልገል እንደዛ እናድርግ። ቪዲዮውን እንዳትረሱ፣ ገብታችሁ ቪዲዮ ይሰራል። በኋላ ላይ ገብታችሁ check አድርጉት እና ያንን copy link እናድርግ ሁላችንም በጌታ ፍቅር እጠይቃለሁ። ወዳችኋለሁ። እዚህ የነበራችሁ በጸሎት ለማገልገል የምትፈልጉ ሰዎች 24/7 ላይ ቴሌግራም ላይ 24/7 prayer room አለን። So በጸሎት ማገልገል እፈልጋለሁ የምትሉ ሰዎች እኔ ናሂሻ አቤኔርን እንትን አርጉ፣ inbox አርጉልን ስልካችሁን። በጸሎት ለመገልገል ሳይሆን ለማገልገል። ጸሎት ደግሞ የምትፈልጉ ሰዎች፣ እንዲጸለይልኝ እፈልጋለሁ የምትሉ ሰዎች ይኸው ናሂዬ link ኡን እያስቀመጠ ነው። 24/7 prayer room Body of Christ ብላችሁ ቴሌግራም ላይ search ብታደርጉት ይመጣላችኋል። ስለዚህ 24 ሰዓት ሰባቱንም ቀን እናገለግላለን። አሁንም እያገለገሉ ነው። አሁንም በጸሎት ሰዎች እየተገለገሉ ነው። ስለዚህ እዛ መታችሁ እንዲጸለይላችሁ ሊሆን ይችላል። ቃል እናካፍላለን፣ እንጸልያለን እግዚአብሔር በረዳን መጠን። ስለዚህ እዛ ሄዳችሁ ጸሎት፣ በጣም ብዙ ምስክርነት፣ የሚደንቅ የሚደንቅ ምስክርነት ነው ያለው። ስለዚህ ሄዳችሁ እዛ መገልገል ትችላላችሁ። እኔ ማገልገል ፈልጋለሁ፣ በቀን 30 ደቂቃዬን መስጠት ፈልጋለሁ በታማኝነት ብላችሁ በቀን ውስጥ every other day በቀን ለ30 ደቂቃ በተመሳሳይ ሰዓት ሰዓታችሁን መስጠት የምትፈልጉ፣ ጌታን ማገልገል እፈልጋለሁ፣ ቤቴ ድረስ ስልኬ ድረስ መጥቶልኛል አገልግሎት፣ ስለዚህ ማገልገል እፈልጋለሁ የምትሉ ሰዎች፣ በታማኝነት 30 ደቂቃዬን እሰጣለሁ ለጌታ የምትሉ ሰዎች እኔ ጋ ናሆሜና አቤነር ጋ ስልካችሁን inbox አድርጉልን፣ ከነ ኮዱ inbox አድርጉልን፣ እንደውልላችኋለን፣ እናገኛችኋለን ማለት ነው። የፓስተርን ያልኳችሁን እንትኑን ቪዲዮውን copy link ማድረግ አትርሱ። So ከዛ ደግሞ ሌላው ደግሞ ኮንፈረንስ አለው፣ በሲያትል ኮንፈረንስ አለው። ፓስተርዬ በአገልግሎቱ ጋር መቆም ፈልጋለሁ፣ አብሬ ማገልገል ፈልጋለሁ፣ ፓስተርን አገልግሎት መደገፍ ፈልጋለሁ የምትሉ ሰዎች ደግሞ account ኡን እናስቀምጣለን። በዛ ላይ መሳተፍ ትችላላችሁ።
ማገልገል ትችላላችሁ ማለት ነው። አሁንም እኛን ልታናግሩን ትችላላችሁ። ሜርሲ እየወርዳለች። ሊያን ይኸው ሊያ እዚህ ፊት ለፊት አለች። ሊያን አቤነር ጋ፣ ናሂ ጋ እና እኔ ጋ inbox ልታደርጉልን ትችላላችሁ። እንደዛ እናደርጋለን። ወዳችኋለሁ። ተባረኩ። ሁላችሁም እዚህ የነበራችሁ ከላይም ከታችም ያላችሁ I love you guys ሁላችሁም። Yeah, ጸልዩለት። ጸሎት ትልቅ ትልቅ አብሮ ማገልገል ነው። ጸልይለታለሁ ያልሽ ቲጂዬ ጸልዩለት። ሁላችንም እንጸልይለት፣ ከጎኑ እንቁም በምንችለው ሁሉ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ።